الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، يقول الله سبحانه وتعالى في كتابه الكريم: قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. قال ابن كثير رحمه الله: هذه الآية حاكم على كل من ادعى محبة الله وليس على الطريقة المحمدية. سورة آل عمران ላይ 31ኛው አያ ላይ አላህ ስብሓነሁ ወተዓላ የተናገረው ቁል ብለህ ንገራቸው፣ إن كنتم تحبون الله فاتبعوني፣ የምትወዱ ከሆነ አላህን ስብሓነሁ ወተዓላ ተከተሉኝ። يحببكم الله፣ አላህ ይወዳችኋል ያኔ፣ ويغفر لكم ذنوبكم፣ ወንጀላችሁንም ይምርላችኋል። والله غفور رحيم፣ አላህ ወንጀልን የሚምር አዛኝ የሆነ ጌታ አምላክ ነው። ኢብኑ ከቲር አላህ ይዘንለት ምን አለ? ይህ ቁርአን አያ አለ ፈራጅ ነው። ፈራጅ ነው ማለት ይፈርዳል በሁሉ በሞገታ አለ። በነቢዩ ዓለይሂ ሰላቱ ወሰላም ሱና ነኝ እያለ ነገር ግን ሳይሆን ቀርቷል። ፈኢነሁ ካዚቡን ፊ ዳዕዋህ፣ ምክንያቱም ይህ ሰው በሙገታው ውሸታም ነው አለ። ሐታ የተቢዐ ሸርዐ አልሙሐመዲይ፣ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን ሸሪዓ እስኪከተላል። ሙገታ ብቻ በቂ አይደለም፣ በተግባር ያንን ነገር እስካላስከተለ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላምን በመከተላችን የሚገኝልንን ትሩፋት ገለጸ፣ ተናገረ። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم፣ የአላህን ውዴታ ታገኛላችሁ፣ ወንጀላችሁንም አላህ ይምርላችኋል። قال ابن كثير رحمه الله: أي باتباعكم الرسول፣ መላእክተኛን በመከተላችሁ ነው የሚገኝላችሁ። يحصل لكم هذا كله፣ ይህ ሁሉ ይገኝላችኋል። وقال الله عز وجل: لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። በእርግጥ ሆኖላችኋል አለ አላህ። በአላህ መልእክተኛ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡስወቱን ሐሰና መልካም ታላቅ የሆነ ሰው አርአያን አድርገን የምንከተለው። ይህም አላህን ለከጀለ፣ መጨረሻ ቀንንም ለከጀለ፣ ብዙ አላህንም ላወሳ። قال ابن كثير رحمه الله: في هذه الآية أصل كبير في التأسي برسول الله صلى الله عليه وسلم። በዚህ ቁርአን አያ ትልቅ የሆነ መሰረት አለ አለ ነቢዩ ዓለይሂ ሰላቱ ወሰላምን በመከተል፣ في أقواله በንግግራቸው፣ ወአፍዓሊህ በተግባራቸው፣ ወአሕዋሊህ በሁኔታቸው። وجاء في سنن أبي داود من حديث العرباض بن سارية رضي الله عنه قال: وعظنا رسول الله صلى الله عليه وسلم موعظة بليغة ذرفت منها العيون ووجلت منها القلوب، ذرفت منها العيون ووجلت منها القلوب. عرباض بن سارية رضي الله عنه ነቢዩ ዓለይሂ ሰላቱ ወሰላም መከሩናል። የመከሩን ምክር ድካ የደረሰ ምክር ነበር አለ። አይን ከዚያ ምክር ያነባ፣ ልቦች ከዚያ ምክር የደነገጠና የፈራ። ፈቁልና ያ ረሱለላህ፣ ከዚያ አልናቸው የአላህ መልእክተኛ፣ ኢነ ሃዚህ ለመውዒዘቱ ሙወዲዕን ፈማዛ ተዕሀዱ ኢለይና፣ ይሄ እኮ የተሰናባች ምክር ነውና ወደኛ ምን ታስተላልፋለህ ቃል፣ ምን ትመክረናለህ እንደማለት ነው። ፈቃለ ኡሲኩም ቢሰምዒ ወጣዓ፣ ይህን አደራ እላችኋለሁኝ አሉ፣ መስማትና መታዘዝ። አላህ በእናንተ ላይ ለሾመው ቢልማዕሩፍ በመልካም ልትሰሙ ልትታዘዙ። ፈኢነሁ መን የዒሽ ሚንኩም ባዕዲ ፈሰየራ እኽቲላፈን ከሲራ። ነገሯቸው ምን እንደሚመጣ ለወደፊት ነገሩ እኮ አሏቸው፣ የሚኖር ሰው ከናንተ ከኔ በኋላ ይመለከታል ያያል ብዙ ልዩነትን አሉ። ፈዓለይኩም አለባችሁ አደራችሁን ቢሱነቲ ወሱነቲ አልኹለፋኢ الراشدين المهديين من بعدي፣ አደራችሁን አጥብቃችሁ ያዟል። የኔን ሱና ከኔ በኋላ ደግሞ ተተክተው የሚመጡ ምትኮቼ የሆኑ አላህ ያመላከታቸውና የመራቸው የሆኑ ተመሰኩ ቢሃ አሉ፣ አጥብቃችሁ ያዙ በሷ አሉ። አጥብቃችሁ ያዙ ተመሰኩ ከሚለው ቃል እንረዳዋለን። አጥብቆ መያዝን የተፈለገበት ቃል ነው። እምሲኩ ያዙ ሳይሆን ተመሰኩ አጥብቃችሁ ያዙ። ወዐዱ ዐለይሃ ቢነዋጅድ ንከሱም በሷ ላይ በመንጋጋ ጥርስ አሉ፣ ወይንም በማኘኪያ ጥርስ። የአያያዝን ብርታትና ጥንካሬ እየገለጹ የአላህ መልእክተኛ አጥብቃችሁ ያዙ ከማለታቸው ጋር በመንጋጋ ጥርስ ነክሳችሁ ያዙ አሉ። ወኢያኩም ወሙሕደሳት ልኡሙር ፈኢነ ኩለ ቢድዓትን ደላላ። አደራችሁን አዲስ ፈጠራ የሆነውን ነገር በዲን ላይ ተጠንቀቁ አሉ። ሁሉ ቢድዓ ደላላ ነች፣ ጥመት ነች። ቢድዓ የሚሰራ ሁሉ ጥመት ነው የሚሰራው። ቢድዓ በመስራት ላይ የሚሰማራ ሁሉ በጥመት ላይ ነው የሚሰማራው። የሚሄደው መንገዱ ጥመት ነው። ደላላ ወኩለ ደላለትን ፊ ናር፣ ሁሏም ጥመት ደግሞ እሳት ውስጥ ታስገባለች ባለቤቷ። جاء في سنن أبي داود بسند صححه الإمام الألباني رحمه الله من حديث سفينة رضي الله عنه قال: قال رسول الله صلى الله عليه وسلم: خلافة النبوة 30 سنة ثم يؤتي الله الملك أو ملكه من يشاء. خلافة النبوة የነቢይነትን ምትክነት የሚገኘው 30 ሰና አሉ፣ 30 ዓመት ነው።
ከዚያ አላህ ስብሓነሁ ወተዓላ ይሰጠዋል ለፈለገው ንግስና ወይንም ስልጣን ለሻው ለፈለገው። በትክክል እንደ ነቢዩ ዓለይሂ ሰላቱ ወሰላም መምራትን የሚገኘው በዚህ ጊዜ ነው። ከዚያ በኋላ ይቀራል ማለት ሳይሆን እየጎደለ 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 ይሄዳል። በዘመናችን ላይ እንደዚህ ሆኖ እስከሚገኝ ድረስ ማለት ነው። በባሰም ሁኔታ እስኪሆን انتهت تلك الثلاثون ያቺ 30 ዓመት ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ያበቃችው بموت علي بن أبي طالب رضي الله عنه፣ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ በመሞቱ ነው 30 ዓመት ያበቃው። የሚያመላክተን ነቢዩ ዓለይሂ ሰላቱ ወሰላም በልዩ ሁኔታ የኔን ሱና ካሉ በኋላ ወሱነት الخلفاء الراشدين المهديين ላሉት የሚያረጋግጥ ዋቂዕ የሆነ ተጨባጭ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ያንን ሱና ዐዱ ዐለይሃ ቢነዋጅድ አሉ። ተመሰኩ ቢሃ ካሉ በኋላ፣ አጥብቃችሁ ያዙ ካሉ በኋላ በመንጋጋ ጥርሳችሁ ነክሳችሁ ያዙ አሉ። ምክንያቱም ለወደፊት የሚመጣውን ነገር አላህ ስብሓነሁ ወተዓላ ባሳወቃቸው ልክ ገልጸዋል። ፈኢነሁ መን የዒሽ ሚንኩም ባዕዲ ፈሰየራ እኽቲላፈን ከሲራ፣ ከእናንተ የሚኖር ለወደፊት አላህ ስብሓነሁ ወተዓላ ያሳየዋል ብዙ ልዩነት፣ የመለያየት ብዛት እስኪያስገርም ድረስ ማለት ነው። በአንድ ቦታ ላይ እስከ 10 እስከ 7 መለያየት እስኪመጣ ከዚህ በፊት ላይ ትመለከተው የነበረውና ትሰማው የነበረው ፊትህ ላይ ታገኘዋለህ። ታሾፍ ታላግጥ የነበረበት ነገር በአንተ ላይ ደርሶ ታገኘዋለህ። ማንኛውም ቦታ ላይ ስትሄድ ይሄ ነገር ተከስቶ ታገኘዋለህ። ፈሰየራ እኽቲላፈን ከሲራ፣ ያያል ብዙ ልዩነት። አንዳንድ ጊዜም በአህል ሱና በሰለፊዮች ላይ ጡንቻቸውን ለማጠንከር፣ ጉልበታቸውን ለመሰብሰብ፣ ተንኮላቸውን ለመፈጸም አንድነትን እያስመሰሉ በአንድነት አስመስለው ሊጓዙ ሊራመዱ ይፈልጋሉ። ነገር ግን ተሳካም አልተሳካም ከዚያ በኋላ ግን ሲበታተኑ ታገኛቸዋለህ። አንድን በማጥፋት አንድ እንሁን በማለት ይቆማሉ እንጂ ከዛ በኋላ ግን ተለያይተው ሆነው ነው የምታገኛቸው። ምክንያቱም በአንድ አይነት አቋምና በአንድ አይነት መንሃጅ ላይ አይደሉም። ቁርአንና ሐዲስን በሰለፎች ግንዛቤ የሚከተሉ አይደሉም። ሁሉም በራሱ መንሃጅና በራሱ ቢድዓ ላይ ተራማጅ ሆኖ ስለምታገኘው ነው። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ። ማስመሰል ግን ሊኖር ይችላል። አው በአንዲት ነጥብ ከሁሉ ነጥብ ዘለው የትኛው ያስማማል ብለው በዛ አንድ እንሆን ብለው ሊነጋገሩ ይችላሉ። ነገር ግን አንድነት አይደለም። ይሄ አንድነት የሚገኘው አላህ ባወረደው ኪታቡ ቁርአኑ፣ ነቢዩ ዓለይሂ ሰላቱ ወሰላምን በላከበት መልእክት እሳቸውን ስትከተል፣ ሰለፎች እንደተከተሉና እንደተገነዘቡ፣ በአጭሩ አልኪታብ ወሱና ዐላ ፈህሚ ሰለፍ ሳሊሕ እንደሚባለው በዚያ ጎዳና ላይ የሆነ ሰው ነው ጎዳናው ላይ የቆመው ላይ ሁሉ አብሮ አንድ ሊሆን የሚችለው። ቃል አላሁ ዐዘ ወጀል ወአዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። وقال تعالى ولا تكونوا من المشركين من الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون። አንዳንድ ጊዜ ሊያስደነግጥህ ይችላል። ይህን ያክል ዓመታት ተምሯል በማለት መጨረሻ ላይ ሲመጣ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ሊከፋፍል ይፈልጋል። ዋና ውስጡ ቁም ነገሩ ከውጭ ያለው ልጣጩ ቦታ የሌለው እያለ ማለት ነው። ልክ አንዳንድ እንደሚያወሩት ቁሹር ወልባብ ይላሉ።
ከዲን አሳሳቢ ያልሆነ ነገር አለ ለማለት ሲፈልጉ ማለት ነው። ወይ ደግሞ የራሳቸውን ሐሳብ ብቻ አስጨብጠው ሌላውን ተወው ለማለት ዲን የሚጣል ነገር አለው እስከ ማለትም ይደርሳሉ። والعياذ بالله፣ በአላህ እንጠበቃለን። በዲን አልኢስላም ላይ የሚያሳስብ ነገር ይኖራል፣ ይበልጥ የሚያሳስብ ነገር ይኖራል። መሰረታዊ የሆነ ጅምር የምትጀምረው ከዚያ በኋላ የምትቀጥለው እንጂ የምትተወው ነገር የለም፣ የምትዘለው ነገር የለም። قال الله عز وجل: يا أيها الذين آمنوا ادخلوا في السلم كافة. قال الإمام الألباني رحمه الله: أي تمسكوا بكل جوانبه، አጥብቃችሁ ያዙ ሁሉን ጎኑ ሁሉን ነገሩ፣ የምትተወው ነገር የለም። አላህ ስብሓነሁ ወተዓላ አሟልቶ ነውና ይህን እስልምና የሰጠን። ቃለ ዐዘ ወጀል: አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ዲናችሁን ሞላሁላችሁ አለ አላህ። ዲኑ የተሟላ ነው። የተሟላውን ዲን ነው የምትይዘው። በምርጫ ከፊሉን ይዘህ ከፊሉን አትተውም። የምትተወው ነገር አይኖርም። ከተውከውም ወንጀለኛ ነህ፣ ከተውከው ተጠያቂ ነህ። አላህ ፊት ሂሳብ አለብህ። አላህ ይተሳሰብሃል። ወንጀልህን ካልማረልህ እሳት ትገባለህ። ከማረልህ ነው የሚያልፍህና ጀነት የሚያስገባህ፣ ግን ተጠያቂ ነህ። ይህን ይዤ ይህን እተዋለሁ አትልም። ነገር ግን እየታገልክ፣ እየተማርክ፣ እየጨመርክ፣ እየያዝክ፣ እየበረታህ፣ እየቀጠልክ በዚያ መንገዱ ላይ እስከ ቻልከው ድረስ እየሄድክ ትሞታለህ። አላህ ኻቲማህን እስኪያሳምርልህ ድረስ ማለት ነው። እንዳትገረም ጠማሞች በመብዛታቸው፣ ራሳቸውን በመቆለላቸው፣ ብዙ በመለፍለፋቸው ወልዒያዙ ቢላህ በአላህ እንጠበቃለን። ደግሞ ዛሬ ጥመትን ለማራመድ አንዳንድ ጊዜ ሙስሊም ያልሆነ ነው ራሱ የእስልምና ልብስ ለብሶ ጥመቱን ሊያራምድ በሙስሊሞች ላይ ሆኖ የምታገኘው። በሆነ ክልል ላይ ከዚያ ክልል የመጡ ወንድሞች ነበሩ። መጡና ሲያጫውቱን አሁን ሰሞኑ በተከሰተው ክስተት በተከሰተው ጦርነት መሃል ማለት ነው። መጀመሪያ ላይ በጣም ሲያስቸግራቸው የአሕባሽን አቋም የግድ መከተል አለባቸው እያለ ሲያስገድዳቸው አልፎም ሲያስደበድብም ሲያሳስርም የነበረው ጦርነቱ በሚነሳ ጊዜ የተወሰኑ ከፊል ሰዎች ተነስተው ወደ ጦርነቱ ሲሰማሩ ያ ሰው ብለው ሰዎቹ ሲጠቁሙ አሁንም አያዋጣም ብሎ ጥምጣሙን ጥሎ እኔ ነሳራ ነኝ ብሎ ሄዳል። ነስራኒ ነኝ አለ። خلاص ስራ የነበረ ተውኩታል፣ በቃ ትቻለሁኝ ብሎ ወጣ። ግን ለእስልምና ተብሎ አይደል፣ አላህ Subhanahu Wa Ta'ala ራሱ ሲያሳውቀው እንዳይመስልህ ሙስሊም ሆኖ እንዴት እንደዚህ ያወራል ልትል ትችላለህ። እስልምናው ነው ብለህ ነው። አላህ Subhanahu Wa Ta'ala ነው የሚያውቀው። ታዲያ ሙስሊም የሆኑ ወንድሞቹን እንዴት ደብድቡ ግደሉ ይላል? ለማስገደል፣ ለማስደብደብ፣ ሙስሊሞችን ለመበተን አንድ ድፍረት አንድ ቃል የሌለው በይሁዳ በነሳራ ضላል ለመናገር በሙስሊሞች ላይ ሁልጊዜ ግን እየዛተ ሲኖር ምን ይመስላል? ሙስሊሞቹ ግን ያውቁታል፣ ስራውን ይረዱታል። ነገር ግን ሙእሚን ግልጽ የሆነ መረጃ እስካልያዘ ድረስ ይሄ ነው ብሎ ለመናገር ይከብደዋል። በዋቂያችን ላይ በዘመናችን ላይ ግን ይሄን ለማድረግ በጣም ቀላል ነው። አልፎም ኢማም ሆኖ ሊያሰግድህም ይችላል መስጂድ ውስጥ የሚታወቅ ነገር ነው። እያወቅከውም ራሱ ጃሱስ መሆኑን ራሱ አቅፈው ቁጭ ትላለህ። አበቃ እኔ ሰለፊ ሁኛለሁ ይልሃል። ጃሱስ ነህ? አዎ ጃሱስ ነኝ ይልሃል። ግን ሰለፊ ሁኛለሁ ትቀበለኛለህ? አዎ እቀበልሃለሁ ትለዋለህ።
ታቅፈዋለህ፣ ታበለዋለህ፣ ታጠጣዋለህ፣ ኢክራም ታደርግለታለህ። ምን እያልክ ዞር እያልክ አላህ ይጠብቀን ይህን ትላለህ፣ አላህ ይጠብቀን ትላለህ። ይቅርና ተደብቆ ልልህ ፈልጌ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ለመደምሰስ ይህን ያክል ትግል ሩጫ ታያለህ። ለዚሁም ነው ቢድዓ በሚሰራ ጊዜ ለዛ ቢድዓ ጨብጫቢና አራጋቢ፣ ገንዘብ ሰጪ፣ ደጋፊ በዋነኝነት የሁዳና ነሳራ ሆነው የምታገኛቸው። ኢማሙ አልአልባኒ ረሕመቱላሂ ተዓላ ዐለይህ አንዱ መጣና ወደሱ ከለከሉኝ አለው። ከለከሉኝ፣ ዳዕዋ ማድረግ ከልክለውኛል። የት? ፍልስጢን። ምንድነው የከለከሉህ? ለምን አታረግም ሲለው ይሁዳዎች ተሰብስበው ያዙኝ እስከነ አለቆቻቸው። ምን መሆን ትፈልጋለህ አሉኝ አለ። ተብሊጊ፣ ኢኽዋኒ፣ ሱፊ የፈለግከውን ሁን ዳዕዋ አድርግ አሉኛል። ነገር ግን ይሄ አቡበክርና ዑመር ሰለፊ እያልክ የምታወራው ነገር ገና ተመልሳችሁ ልደመስሱን የማንቀበለው ነገር ነው። ግን መደምሰሳቸው መች ይቀራል? አላህ የወሰነው ነው የሚሆነው እንጂ እነሱ የወሰኑት አይደለም የሚሆነው። አላህ ምን አለ? ወኡምሊ ለሁም ኢነ ከይዲ መቲን አለ። ኢነሁም የኪዱነ ከይዳ ወአኪዱ ከይዳ ፈመሂል ልካፊሪነ አምሂልሁም ሩወይዳ። የነቢዩ ዓለይሂ ሰላቱ ወሰላምን ሱና መከተል ማለት ወደ ቀና መንገድ መከተል ማለት መጣራትም ጭምርም ነው በተግባር። በነቢዩ ዓለይሂ ሰላቱ ወሰላም ሱና ዳዕዋ ማድረግ ምን ያክል አጅር ያለው ጉዳይ ነው። جاء في صحيح مسلم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من دعا إلى هدى كان له من الأجر مثل أجور من تبعه لا ينقص ذلك من أجورهم شيئا، لا ينقص ذلك من أجورهم شيئا. ወደ ቀና መንገድ የተጣራ የጠራቸውን ሰዎች ሁሉ አጅር ያገኛል የሰሩትን ስራ። ያንን ኢሕቲሳብ አርግ። ዳዕዋ በምታደርግ ጊዜ ኢሕቲሳብ ይህን አርግ። ለአላህ ብለህ ዳዕዋ አድርግ ማለት ነው። ምንም ብትሆን ዓሊም ነህ፣ ዳዒ ነህ፣ ጣሊብ ዒልም ነህ፣ ጀማሪ ነህ፣ ምንድን ነህ፣ ሱና ትወዳለህ፣ ዳዕዋ ታረጋለህ፣ ይህን ኢሕቲሳብ አርግ። لا ينقص ذلك من أجورهم شيئا። ተከታዮቹ ግን አንድም ነገር የሚጎልባቸው ነገር የለም። እሱ ግን ያገኛል። ዳዕዋ አድርገሃል፣ አላህ ሰበብ አድርጎሃል፣ አላህ ዘንድ ኢሕቲሳብ አድርጋት። እነሱ አሰቡት አላሰቡት፣ ቆጠሩት አልቆጠሩት፣ ተረዱት አልተረዱት፣ ተገነዘቡት አልተገነዘቡት፣ ጉዳይ ከአላህ ጋር ነው። አላህ ዘንድ ጌታዬ አለኝ አንተ ጋር እንዳትመልስብኝ ተቀበለኝ። ዱዓ አድርግ፣ አላህን ተማጸን። لا ينقص ذلك من أجورهم شيئا። የአላህን ፈድል ተመልከቱ። እሱ ሙሉ ከማግኘቱ ጋር እነሱ ግን አንድም ነገር አይጎልባቸውም፣ አጅራቸውንም ያገኛሉ ሙሉ። وجاء في صحيح مسلم من حديث المنذر بن جرير عن أبيه قال: قال رسول الله صلى الله عليه وسلم: من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده من غير أن ينقص من أجورهم شيء. በእስልምና ላይ መልካም የሆነችን ሱና ህያው ያደረገ አጅሩ አለ፣ አጅሩ አለው። እንደገና ያንን ሱና ሐይ ሲደረግ ያየና የተከተለን ሁሉ ሰው አጅር አለው። የነዛ ተከታዮች አንድም ነገር ከአጅራቸው ሳይጎልባቸው። ኢማሙ ነወዊ ረሒመሁላህ ምን አለ? ፊህ الحث على الابتداء بالخيرات። ይህ አሳሳቢ የሆነ ግንዛቤ ነው። በዚህ ሐዲስ ግፊት አለ አለ። ሰዎች ኸይርን በመስራት ጅምሩን እንዲጀምሩ አለ። አንተ ጀማሪ እንድትሆን ለዛ ኸይር ሰዎች በተዘናጉበትና በረሱበት ቦታ ላይ ጀምረሃል፣ አስታውሰሃል፣ አጅሩ አለ።
አንተን ደግሞ አይተው የተከተሉ ሁሉ አጅራቸው አለ፣ አንድም ነገር ከነሱ አጅር ሳይጎል። ይሄ ነው የተፈለገበት። እንደ አንዳንድ ሰዎች ወይንም እውቀት ያነሳቸው መን ሰነ ፊል ኢስላሚ ሱነተን ሐሰና ማለት አሉ፣ አዲስ ሱና መልካም የሆነች ያመጣል። በዚህ የተረጎሙ አሉ ከጅህልናቸው። ይሄማ ዲኑ አልተሟላም ማለት ነው። ወይ ደግሞ በዲን ላይ ቢድዓ ማምጣት ይቻላል ማለት እኮ ነው። በአንተ እይታ ብቻ መልካም ሆነች አበቃ። በዚህ የሚተረጉሙ አሉ። የሰለፎቻችንን ግንዛቤ ውድቅ አድርገው ማለት ነው። የሰሓቦችን ግንዛቤ ውድቅ አድርገው፣ የተከታዮቻቸውን በመልካም የተከተላቸውን ሁሉ እውቀት ውድቅ አድርገው፣ የአኢመት ልእስላምን ንግግር ሁሉ ውድቅ አድርገው፣ የራሳቸውን ስሜት ከፍ አድርገው ቢድዓ መፍጠር ነው አሉ። ግን በቃል ተሸላልሞ ይመጣል። መን ሰነ ፊ ልእስላም ሱነተን ሐሰና እያሉ። ኢማሙ ነወዊ ረሒመሁላህ ፊህ ልሐث ዐለ ልኢብትዳኢ ቢልኸይራት፣ ኸይር ስራዎችን በመስራት ጀማሪ እንድትሆን ግፊት አለዋል። ጀማሪ ሁን፣ የተረሳን ሱና ሐይ አድርግ፣ የተረሳን ሱና ሐይ አድርግ። ያቺ የተረሳችው ሱና ሌሎቹ ተከትለው ሐይ ካደረጓት ትርፉ ያንተ ነው። ማን ዘንድ የምታገኘው? አላህ ስብሓነሁ ወተዓላ ዘንድ የምታገኘው። ሰው ልጅ አንዳንድ ጊዜ በቀላሉ መስራት የሚችለውን ነገር ካለው ገፍላ፣ ካለው መዘናጋት፣ ካለበት ችግር ይርቀዋል ወይ ከባድ አድርጎ ያስበዋል። ቀላል ሆኖ ማለት ነው። በቀላሉ ብዙ አጅር የሚያገኝበት ነገር ሆኖ። قال ابن عثيمين رحمه الله السنة التي تركت ያቺ ሱና የተተወችው ثم فعلها الإنسان فأحياها ከዛ የሰራት አንዱ ሰው ልጅ ህያው ያደረጋት فهذا يقال عنه أسنها ይሄ ይባላል ለሱ ሱናዋን ሐይ አድርጓል። ቢማዕና አሕያሃ አለ ህያው አደረጋት በሚል ትርጉም ይሆናል አለ። ይህ ነው የተፈለገበት። አይደለም አንድ ሰው በሱና ተመሱክ አለኝ ብሎ በመንሃጅ ሰለፍ ተመሱክ አለኝ ብሎ ከሱናዎች በገፍላ ላይ ሊወድቅ አይደለም፣ በል እንደውም የተረሱ ሱናዎችን እያሰበ እያስታወሰ በተረሳበት ቦታ ላይ ሐይ እያደረገ ይቀሰቅሳል ያችን ሱና ሰዎች እንዳይተዋት። ይሄ ነው የዲናችን መመሪያ ማስታወስ የሆነው ጥቅሙ። ቃለ ተዓላ ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን። አስታውስ ማስታወስህ ለሙእሚኖች የሚጠቅም ነው፣ ይጠቅማቸዋል። ለነሱ አላህ ይወፍቃቸዋል በዚያ ማስታወስ። እምቢተኛ ለሆኑት ደግሞ ሑጃ ነው የሚቆምባቸው። አላህ ዘንድ ሲጠየቁ መረጃ አይኖራቸውም፣ ይቀጣሉ ማለት ነው፣ አላህ ወንጀላቸውን ካልማረላቸው። ብዙ ሱናዎች ይረሳሉ። አንድ ሰው ይዘነጋቸዋል። ለመተዋወስ ያክል የተወሰኑ ሱናዎችን እናውሳ፣ ያውም በሰፊው ሳይሆን ማለት ነው፣ ለመጠቋቆም ያክል። من السنن التي قل العمل بها ከነዚያ ሱናዎች ሰዎች በዛች ሱና ሊሰሩ በጣም አናሳ ሆነው የተገኙባት قلة العناية بالسواك መፋቂያን መጠቀም ልል እችላለሁ በአጭሩ። ምናልባት ግን ይህ አገላለጽ የተፈለገውን ቦታ ቀጥታ ላይ ያደርስ ይችላል። ምን ብል ይሻላል? በሲዋክ መጠቀም ብቻ ሳይሆን ትኩረት ማድረግ። ልትጠቀም ትችላለህ እኮ መፋቂያን፣ ነገር ግን ትኩረት ያልተሞላበት አልፎ አልፎ እያዝክ አልፎ አልፎ እየጣልክ እየረሳህ እየተዘናጋህ እየተውከው ማለት ነው። በህይወትህ ላይ ያልተላበሰና አጥብቆ ያልያዘ ነገር ሆኖ ማለት ነው። ትዝ በሚልህ ሰዓት ትጠቀመዋለህ። ከዛ በኋላ ስትረሳውም ረስተኸዋል፣ ትተኸዋል። ይሄ ሱና ህያውነቱ በአንተ ተግባር ላይ አልተሟላም። ይህ ሱና በአንተ ተግባር ህያውነቱ ሊሟላ አጥብቀህ የምትይዘው ሁልጊዜ ሱና መሆን መቻል አለበት። አንዳንድ እኮ ረስቶ ጭራሽ ረዥም ጊዜ የሚያልፍበት ሰው ይኖራል፣ መፋቂያን ረስቶ ማለት ነው። ያውም አላህ ስብሓነሁ ወተዓላ መፋቂያን ቀላልና ርካሽ ነገር ከማድረጉ ጋር ለኛ በጣም ርካሽ ነው፣ የማይወደድ የፈለገ ኑሮ ተወዷል ቢባል ስለ መፋቂያ ጠይቅ። ጊዜው የፈለገ ቢያልፍ ስለ መፋቂያ ጠይቅ። እንደውም ቀንሶ ነው የምታገኘው። ደሞ ቸርነታቸው ሻጮቹ ከመርከሱ ጋር ማለት ነው። አላህ ያገራው ነገር እኮ ነው። ይጨምሩልሃል፣ ውሰደው በቃ የለኝም ካልክም አፉ ብያለሁ ሂድ ይልሃል። ያለው ዝህድና ማለት ነው። ስጠኝም ብትል ዝም ብሎ ይሰጣል። አላህ ሲያገራው ማለት ነው። ነገር ግን ሸይጣንና ነፍስያ ምን ያርጉ? አንተን ያዘናጉሃል፣ ይህን ሱና እንዳትሰራበት። በተለይ ደግሞ አንድ ሰው በሱና ላይ ተመሱክን ግልጽ የሚያደርግ፣ በመንሃጅ ሰለፍ ላይ ኢትባዕን ግልጽ የሚያደርግ፣ እንዲህ አይነት ሱናዎች በሱ ላይ የበለጠ ሲንጸባረቁ ለሌላው የበለጠ እንዲንጸባረቅ ትልቅ ሰበብ ነው። ትልቅ ሰበብ ነው። በአንተ ላይ ይገኝ ህያውነት። ነቢዩ ዓለይሂ ሰላቱ ወሰላም ቤት ሲገቡ ይተኙም ሲሉ ከእንቅልፍም ሲነሱ መፋቂያ ነበር የሚጠቀሙት። ውዱም በሚያደርጉ ጊዜ መፋቂያ ነበር የሚጠቀሙት። የአላህ መልእክተኛ እኮ በኡመታቸው ላይ መፋቂያን መጠቀም ሰላት ዘንድ ውዱእ ዘንድ ዋጅብ ሊያደርጉት ይፈልጉ ነበር። ነገር ግን መቸገር የሚባለው ነገር እንዳይመጣ አስበው ነው። جاء في الصحيحين من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لولا أن أشق على أمتي، مشقة ችግር በእኔ ኡመት ላይ ይመጣል ብዬ ባላስብ አሉ፣ لأمرتهم بالسواك عند كل صلاة፣ አዛቸው ነበር በሲዋክ ሁሏ ሰላት ዘንድ አሉ። አንዲትም ሰላት አትሰግድም ነበር መፋቂያ ሳትጠቀም። عند كل وضوء የሚል አለ። ውዱእ ስታደርግ ሁልጊዜ መፋቂያ ልትጠቀም። እኛ ስለ ሱናው ነው የምናወራው። ያንን ሱና ተግባራዊ ማድረግ። መፋቂያን በምትጠቀም ጊዜ የምታገኛቸው ብዙ ጥቅሞች አሉ። መጥፎ ጠረንን ማስወገድ፣ መጥራትና መጽዳት የመሳሰሉ የሆኑ ሌሎች ሌሎች። ግን እኛ እያወራን ያለነው ስለ ሱናው ነው። ከሱናው አንዱ ይህን መፋቂያ መጠቀም። ሸይጣን በጣም ይታገላል ሰው ልጅ መፋቂያ እንዳይጠቀም። ልብ ካላችሁ መፋቂያ ምን ያክል ነው የሚጠፋው ከሰው ልጅ ካስተዋላችሁ? ዛሬ ገዝተሃል፣ አንተ ዘንድ ምን ያክል ይቆያል? ራስህን ጠይቅ። ብዙዎቹ እኔ እስካሁን አንድም ይቆይልኛል የሚል አላጋጠመኝም። ብዙዎቹ የሚሉኝ እገዛለሁ ይጠፋል፣ እገዛለሁ ይጠፋል። ስራ የሁል ጊዜ ምንድነው? መፋቂያ መግዛት ነው ይላል። ይሄ ትግል የሸይጣን ትግል ነው። መሰላቸት፣ መዘናጋት፣ መጣል፣ መውደቅ ምን የመሳሰሉ ነገሮች ይህን ሱና ሐይ እንዳናደርግ ነው። ትግል አለ ማለት ነው። ስለዚህ የሚታገለን ግልጽ የሆነ ጠላት ሸይጣን የሆነ በነፍስያ አጋዥነት ካለብን ችግር ጋር ተደርቦ ትግል እስካለብን ድረስ እኛም መታገል አለብን ይህን ሱና ሐይ ለማድረግ። ለምሳሌ ዑለማዎች የሚያወሷቸው ቦታዎች አሉ። قال الإمام النووي رحمه الله: السواك مستحب في جميع الأوقات، ولكن في خمسة أوقات أشد استحبابا. በሁሉ ሰዓት የሲዋክ ተወዳጅነቱ የታወቀ ነው አለ፣ ተረጋገጠ። ነገር ግን በአምስት ጊዜያቶች የበለጠ ተረጋግጦ ሆኖ እናገኘዋለን አለ። ኢሕዳሁማ ዐንደ ሰላህ፣ አንደኛው ሰላት ዘንድ አለ። ሰላት ዘንድ ሲባል ሰላት ልትሰግድ ስትነሳ መፋቂያ ትጠቀማለህ። الثاني عند الوضوء፣ ሁለተኛው ውዱእ በምታደርግም ጊዜ መፋቂያ ትጠቀማለህ፣ ታጸዳለህ አፍህን ጥርስህን። الثالث عند قراءة القرآن፣ ቁርአንን ልትቀራ በምታስብ ጊዜ ያኔ መፋቂያን ትጠቀማለህ። والرابع عند الاستيقاظ من النوم፣ አራተኛው ከእንቅልፍ በምትነሳ ጊዜ ሊኖርህ ይገባል። እንደ ነቢዩ ዓለይሂ ሰላቱ ወሰላም መፋቂያ ከጎን የሚቀመጥ ሁልጊዜ ስትነሳ የምትጠቀመው። والخامس عند تغير الفم፣ አምስተኛው የአፍህ ጠረን በሚቀየር ጊዜ። የአፍ ጠረን ደግሞ የሚቀየረው አለ وتغيره يكون بأشياء منها الأكل والشرب፣ አንደኛ በመብላት በመጠጣት፣ አብሶ በተለይ ደግሞ ጠረን ያለው ነገር በመብላት እንደ ነጭ ሽንኩርት የመሳሰሉ፣ ስትጠጣ ሽታ ጠረን የሚያመጣ ነገር መጥፎ ማለት ነው። ومنها أكل ما له رائحة كريهة፣ መጥፎ ነገር የሆነ ልትበላ ትችላለህ፣ ወይ ልታኝክም ትችላለህ፣ ወይ አፍህ ውስጥ አስቀምጠህ ልታወጣውም ትችላለህ። ومنها طول السكوت፣ ለረጅም ሰዓት ዝም ብለህ ልትቆይም ትችላለህ። ሐሳብ ይዞህም ይሁን ሐዘንም ይዞህም ይሁን ብቻ ልትቆይ ትችላለህ። ومنها كثرة الكلام፣ ንግግርንም ማብዛት፣ ስታበዛ የአፍ ጠረን እየተቀየረ ይመጣል። ከተረሱ ሱናዎች አንዱ ሱና ይሄ ነው። ሕያው እናርገው፣ እንታገል፣ ቤታችንም ውስጥ ሐይ እናርገው። መፋቂያ በምንገዛም ጊዜ ደግሞ ለራስ ብቻ አይደለም፣ ለቤተሰብም ጭምር ለልጆችም ጭምር ሕያው እንዲያደርጉ ራሳቸውንም እንዲጠብቁበት። ይሄ የተረጋገጠ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ሰሒሕ ከሆኑ አሐዲቶች የተገኘ ነው። ስለዚህ ጉዳይ ሁሉም አሐዲት አልጠቀስንም፣ የተወሰነው ነው ያወሳው። በእርግጥ የሚዋሹ ውሸቶች ضعيف የሆኑ አሐዲቶችም ይወሳሉ። እነዚያ እንርቃለን። የሚያወሷቸው ብዙ ውሸቶች አሉ፣ ስለ መፋቂያ ፈዳኢል ሲያወሱ ማለት ነው። ኹራፋት፣ ቅጥፈት፣ ውሸት ማለት ነው። ያንን ሁሉ እንርቃለን። መፋቂያ ካለው ጥቅም እያሉ ካለው ጥቅም እያሉ ካለው ጥቅም እያሉ ሰዎችን ለማስከጀል ማለት ነው። ለምሳሌ ይሄን ያክል አጅር ያስገኛል መፋቂያ ተጠቅመ ሰላት ከሰገድክ ይላሉ። ይሄን ያክል ይሆናል የሰላቱ እጥፍነት ይላሉ። 70፣ 140፣ 80፣ 90 እያሉ ማለት ነው። እንደገና በፊትም እንዲህ ተከሷል እንዲህ ሆኗል እያሉ ሐታ በሰሓቦች ላይም ጨምረው እየዋሹ ማለት ነው። ሰሓቦች መፋቂያ ሲጠቀሙ ጠላት ሳያዩአቸው በሩቁ ሲያስተውሉ በጣም በኃይለኛ ሲፍቁ አዩአቸው። እነዚህ ሰዎች እንጨት የሚበሉ ናቸው፣ ስለዚህ እኛን አይለቁም ብለው ሸሹ። ከዛ አንተ ነሽጠህ ልትጠቀም ማለት ነው። ከዛ ጠላት ፊት ሁልጊዜ ልትል ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ሐይ አድርገው ተከትለሃል፣ አላህ ተቀብሎሃል፣ አላህ ይወድሃል፣ አላህ ወንጀልህን ይምርልሃል። ሁኔታ ሁሉ የተስተካከለ ያማረ ይሆናል። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። ከተረሱ ሱናዎች የተወሰነ ቦታ ላይ ደግሞ በዚህ ሱና መስራት ያነሰበት ብለን ልናወሳ እንችላለን። በአንተ ላይ አንተ ሰለፊ የበለጠ አከድ ይሆናል የተረጋገጠ ልትመከርበት፣ በአንተ ላይ የበለጠ የሚጠበቅበት ስላለ ማለት ነው። ሁኔታው ምናልባት የሌላው እይታ ላንተ ላታስተውለው ትችላለህ እንጂ ግን በጣም ነው የምትጠበቅበት። የትኛውም ሱና መጎረር አይቻልም፣ መኩራራት አይቻልም። አላህ የዋለልህን ኒዕማ ዝም ብሎ ማውራት አይቻልም፣ እሱን በማመስገን እንጂ። ወአማ ቢኒዕመቲ ረቢከ ፈሐዲስ።
ሰበብ ልትሆን ትችላለህ። የሚከተልህ ሰው ብዙ ሊሆን ይችላል። ያንን አስብ፣ ያንን ፈልግ፣ አድርግ። ደግሞ ርካሽ ነው መፋቂያ 3 4 ገዝተህ ዙሪያ ላለው ብትሰጥ እኮ አጅሩን አገኘ። ደግሞ ምን ይጎዳሃል? ምን ያክል ወጪ ያስወጣሃል? ሰዎች እኮ ዛሬ ለዱንያ ጥቅማቸው ሲሉ የሚያወጡት ገንዘብ ያስደነግጠሃል። ነፍስያ ሸይጣን ሲጫወትባቸው። ነገር ግን ሱናን ሐይ ለማድረግ ይቺ ትንሽ ነገር ትከብድሃለች። ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን። ሚን ቲልከ ሱነን አለቲ ቀለ አልዐመሉ ቢሃ፣ ከሱናዎች አንዱ ሰዎች ከዘነጉት ወይንም ሊሰሩበት በጣም አናሳ ከሆነው አንዱ አልሙባለጋ ፊል ኢስቲንሻቅ፣ ውዱእ በምታደርግ ጊዜ ውሃን በአፍንጫ ስትስብ በጣም በኃይለኛ መሳብ። በብዛት ሰው ውዱእ ሲያደርግ የምታገኘው ጫፉ ላይ ሳብ አድርጎ ያወጣል። ወደ ሱናን ሐይ አላደረክም። የነቢዩ ዓለይሂ ሰላቱ ወሰላምን ሱና አልተከተልክም። ሌላ ችግር አለ የሚከለክልህ፣ ሌላ ضرر አለ፣ መፍሰዳ አለ። ያ ሌላ ጉዳይ ነው። እነዚህ ነገሮች እስከሌሉ ድረስ ይህን ሱና ሐይ አድርገው። በምትጠቀም ጊዜ በጣም ሳብ አድርግ። የነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ያለበት ነው። ጃ ፊ ሱነን አቢ ዳውድ بسند صححه الإمام الألباني رحمه الله من حديث لقيط بن صبرة رضي الله عنه قال: قال رسول الله صلى الله عليه وسلم: أسبغ الوضوء، وضوء أموالال، وخلل بين الأصابع، بطاتوች መካከል ፈልፍለህ እጠባል፣ የእጆችህም የእግሮችህም። ጣቶችን እንዴት ነው ፈልፍለህ የምታጥበው? በመካከላቸው ያለውን ቦታ በውሃ ታጥባለህ፣ በደንብ እያደረስክ ማለት ነው። ጣቶችህን እየተጠቀምክ ያ የሚገራለህን ጣት በብዛትም የሚገራው ትንሹ ነውና እያስገባህ በደንብ ታዳርሳለህ። አንዳንዶቹ አይተሃል፣ እግራቸው ላይ ውሃ ብቻ አፍስሰው ከላይ አጠቃለው ይወጣሉ፣ ጣታቸው ላይ ፈለፍሉ። ነቢዩ ዓለይሂ ሰላቱ ወሰላም ወኸሊል በይነ አልአሳቢዕ ካሉ በኋላ ወባሊግ ፊል ኢስቲንሻቅ፣ ውሃን በአፍንጫህ በምትስብ ጊዜ በጣም ሳብ አሉ። ባሊግ ማለት ድካ የደረሰ አይነት አርገው በጣም እንዲያጥብ ማለት ነው፣ ውስጡ ያለውን ቆሻሻ ሁሉ። ኢላ አን ተኩነ ሳኢመን፣ ጾመኛ ካልሆንክ በስተቀር እንደዛ አታድርጋል። ለጾመኛ አይፈቀድም። ምናልባት ወደ አፉ አልፎ ሊውጥ ይችላልና ነው። ሐዲሱ አመላከተን በውዱእ ደረጃ ማሟላት፣ የእጅና የእግርን ጣት ፈልፍሎ ማጠብ የሚወስደው የራሱ ጊዜና ሁኔታ አለ። እንደገና አፍንጫን በምታጥብ ጊዜ ውሃን በጣም መሳብ። ይሄ ከሱናዎቹ ከተረሱት አንዱ ወይንም ሰዎች የሚሰሩበት በትንሹ ሊሆን የሆነ ነው። አንተ ሱንይ ነህ። ሱኒ የምትባልበትን ምክንያቱ አንዱ ሱናን ሐይ የምታደርግ ሰው ለማለት እኮ ነው። ስለዚህ ይህን ሱና ሐይ አድርገው። ይሄ ብቻ ሳይሆን የትኛውም ሱና ነገር ግን እንደ ምሳሌ ከተረሱ በጣም እየተባለ የሚወሱት ስለሌለ በማውሳት ደረጃ ማለት ነው። أيضا من تلك السنن الوضوء قبل الغسل من الجنابة። የጀናባ ትጥበት ይታወቃል። ሙሉ አካልን ማዳረስ በውሃ ነው። አንድም ቦታ ሳይቀርህ ከአካልህ። ይህን በጣም ከማጥበቃቸው የተነሱ አንዳንድ ሰሓቦች እንደ አብዱላህ ብን ዑመር አይናቸውን ጭምር የሚያጥቡ ነበሩ፣ ውስጡ ማለት ነው። እየጎዳቸው መጨረሻ ላይ አይንን ወደ ማጥፋት ደረጃ እስኪደርስ ማለት ነው። እንደዛ የሚያደርጉ ነበሩ። አካልን ሙሉ በውሃ ማዳረስ፣ ሰውነትህ ላይ ውሃን ሙሉ ለሙሉ ታደርሳለህ ማለት ነው። ትታጠባለህ። አንድ ቦታ የምትተወው የለም። አንዳንድ ዑለማዎች ምን እስኪሉ ድረስ ስውር የሆኑ ቦታዎች የተረሱ ከሆኑ ትጥበቱ ያልተሟላ ነው፣ ሰላትህም ብልሹ ይሆናል፣ ዒባዳህም ብልሹ ይሆናል እስኪሉ ድረስ ማለት ነው። አንዲትም ቦታ አንዳንዶቹማ ጭራሽ በፍቅህ ኪታብ ላይ አንዲትም ጸጉር እስኪሉ ድረስ ማለት ነው በሰውነት ላይ። ነገር ግን የጀናባውን ትጥበት ተረስቷል ለማለት ሳይሆን የፈለኩት ከጀናባ ትጥበት በፊት ውዱእ ማድረግ። መጀመሪያ እስቲንጃ ታረጋለህ፣ በተሟላ መልኩ ታጥባለህ። ድጋሚ ላታጥብ ማለት ነው፣ ላትነካ። ከዛ በኋላ ልክ ለሰላት ውዱእ እንደምታረገው ታረጋለህ። እግርህን ማጠብ ብቻ ታስቀራለህ። ከዛ በኋላ ሙሉ ሰውነትህን ታጥባለህ በውሃ። መጨረሻ ላይ ስትወጣ ሁለት እግሮችህን በልዩ ሁኔታ አጥበህ ትወጣለህ፣ ትሄዳለህ። جاء في الصحيحين من حديث ميمونة رضي الله عنها أنها قالت: أدنيت لرسول الله صلى الله عليه وسلم غسله من الجنابة. ለነቢ عليه الصلاة والسلام ለጀናባ ትጥበታቸው አቀረብኩላቸው አለች። ውሃ ማለት ነው። فغسل كفيه مرتين أو ثلاثا، መዳፍ እጃቸውን ሁለቴ ወይ ሶስቴ አጠቡ። ثم أدخل يده في الإناء، ከዚያ እጃቸውን በዚያ ዕቃ ውስጥ አስገቡና ثم أفرغ به على فرجه وغسله بشماله، ከዚያ ያንን ውሃ አነሱና ነቢዩ ዓለይሂ ሰላቱ ወሰላም በፈርጃቸው ላይ አፈሰሱ፣ በግራ እጃቸው አጠቡ አለች። ثم ضرب بشماله الأرض فدلكها دلكا شديدا، ከዚያ ግራ እጃቸውን መሬት ላይ መቱና አፈሩ ላይ አሹት፣ ብርቱ የሆነን ማሸት አለች። ثم ከዛ በኋላ ተወضأ ውዱአሁ للصلاة፣ ከዛ ለሰላት ውዱእ ማድረጋቸውን አደረጓል፣ ልክ ለሰላት ውዱእ እንደሚያደርጉ። ثم أفرغ على رأسه ثلاث حفنات ملأ كفه፣ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ከዚያ ውሃ እያነሱ በእጃቸው እየዘገኑ እየሞሉ በጭንቅላታቸው ላይ ማፍሰስ ጀመሯች፣ ማጠብ ማለት ነው። ثم غسل سائر جسده፣ ከዚያ አጠቃላይ አካላቸውን አጠቡ። ثم تنحى عن مقامه፣ ከዚያ ቦታ ትንሽ ዘወራሉና فغسل رجليه፣ እግሮቻቸውን መጨረሻ ላይ አጥበው ሄዱ። ይህ አስተጣጠብ ሱና ነው። አንድ ሰው ጀናባውን ለማስወገድ ብቻ ቸኩሎ ሙሉ አካሉን በውሃ አዳርሶ አጥቦ ከወጣ ጀናባው ይነሳለታል። መስገድ ይችላል፣ ዒባዳ ማድረግ ይችላል። ነገር ግን ሱናው የጀናባ ትጥበት ይሄ ነው። ብዙ ሰዎች የማያውቁ አሉ፣ ያወቁም የረሱ አሉ። ከተረሱ ሱናዎች አንዱ ሱና ይሄ ነው። ጊዜ ይፈልጋል፣ ጊዜ ስጠው። ቦታ ይፈልጋል፣ ቦታ ስጠው። በዚህ ነገር እየተከተልክ ነው ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ባስተጣጠበህም ጭምር ማለት ነው። ምን ያክል ሙሒብ ነህ፣ ምን ያክል ሙተቢዕ ነህ፣ ምን ያክል ሱና ህያው የምታረግ ሙሕይ ሱነን ሱናዎችን ሐይ የምታደርግ። እንግዲህ ቤትህ ውስጥ ሊሆን ይችላል፣ ሰው የሚመለከት የሚያይ ነገር እኮ አይደለም። ግን በዚያችም ሳይቀር ሱናን ሐይ የምታደርግ ሱኒይ ነህ። ጋፊል አይደለም፣ ዝንጉ አይደለም። أيضا من السنن المنسية صلاة النافلة على الراحلة في السفر። ከተረሱ ሱናዎችም አንዱ በጉዞ ሰዓት ላይ በመጓጓዣ ላይ ሆነ ሱና ሰላትን መስገድህ ወለው ኢላ ገይር القብلة ከቂብላ ውጭም ቢሆንም አቅጣጫ። ነቢዩ ዓለይሂ ሰላቱ ወሰላም በመጓጓዣቸው ላይ ይሰግዱ ነበር። جاء في صحيح البخاري من حديث عامر بن ربيعة رضي الله عنه قال: رأيت رسول الله صلى الله عليه وسلم يصلي على راحلته حيث توجهت به. ዓሚር ብን ረቢዓ አየሁኝ አለ ነቢዩ ዓለይሂ ሰላቱ ወሰላምን በመጓጓዣቸው ላይ ሆነው ሲሰግዱ መጓጓዣው የፈለገ ወደ ፈለገው አቅጣጫ ቢዞርማል፣ ፈለገ አቅጣጫ ይዞ ቢዞር በዛ ነገር ላይ ሆነው ነቢዩ ዓለይሂ ሰላቱ ወሰላም ይሰግዳሉ። አንተም እንደዛው ይህን ሱና ሐይ አድርግ። መኪና ነው የበለጠ ይመቻል። አየር ላይ ነው ችግር የለው። ስገድ፣ ያንን ሱና መስገድ ትችላለህ። ተጠውዕ ነው፣ ተጠውዕ ነው የምትሰግደው።
እኛ ዛሬ ሱና እንደምንለው ማለት ነው። جاء في صحيح البخاري من حديث جابر بن عبد الله رضي الله عنه أن النبي صلى الله عليه وسلم كان يصلي التطوع وهو راكب في غير القبلة. ተጠውዕ ሱናን ይሰግዱ ነበር ከቂብላ አቅጣጫ ውጭም ሆነው በመጓጓዣቸው ላይ ይሰግዱ ነበር። ትሰግዳለህ በመጓጓዣ ላይ በምችለው ያክል አላሁ አክበር ብለህ ርኩዕ የምችለውን ታረጋለህ። የምችለውን ከዚያ በታች ዝቅ ትላለህ ለስጁድ። እንደዛ ቁመህ እንደምትሰግደው አስመስለህ ትሰግዳለህ ማለት ነው። በመጓጓዣ ላይ አላህ አግርቶታል። ይህ ሱና ተረስቷል። ሰዎች በጉዟቸው ላይ ሰላት ሲሰግዱ ሳይሆን የምታየው አላህ የፈቀደላቸው አንዳንድ ነገሮችን ሲጠቃቀሙ ወይ ይህንን ነገር ሲያበዙ ወይ ደግሞ በጨዋታ ሲያሳልፉ ነው። አላህ ይጠብቀንና እንደነዛ ሙንከራት እንደሚሰሩ ስላልሆነ ማለት ነው ብዙ ሰው። ወላ አንዳንዶቹማ አላህ ይጠብቀንና ሙንከራት ይሰራል። ሱናን ሐይ አርግ፣ እየተጓዝክም ቢሆን ስገድ። ተጠውዕ ነው። ረክዓተይን ረክዓተይን እያደረግክ ትሰግዳለህ። ይህን ሱና ሐይ አድርገው ለሌሎችም ደግሞ አስተምረው ተግባራዊ እንዲያደርጉት። ሊያውቁትም ይችላሉ፣ ነገር ግን በተግባር የጎደላቸው ያጠረባቸው ማለት ነው። አንተ ለዚች ሱና መስራች ነው። እንግዲህ ይሄ አባባል የተፈለገበት ምንድን ነው? በተረሳ ቦታ ህያው አድርገው ማለት ነው። ይሄ ነው። جاء في لفظ للبخاري: كان رسول الله صلى الله عليه وسلم يصلي على راحلته حيث توجهت، فإذا أراد الفريضة نزل فاستقبل القبلة. የአላህ መልእክተኛ በጉዟቸው ላይ በመጓጓዣ ላይ ሆነው ተጠውዕ ሱና እንደምንለው ይሰግዱ ነበር፣ የትኛውም አቅጣጫ ላይ ትሁን። ነገር ግን ፈርድን መስገድ ሲፈልጉ ወርደው ከመጓጓዣቸው ቂብላን ተቅጣጭተው ይሰግዱ ነበር። ትምህርት አገኘን። ሱናን ሐይ እናርግ። ለተጠውዕ ለሱና ሰፊ ቦታ አለን ማለት ነው። ለፈርድ ግን ቂብላን ተቅጣጭተህ ቦታን ይዘህ ትሰግዳለህ ማለት ነው። በአሁኑ ሰዓት አላህ ስብሓነሁ ወተዓላ አግርቶታል የመጓጓዣን ሁኔታ ማለት ነው። አንዳንድ ጊዜም ደግሞ በበለጠ ሁኔታ ተመቻችቶ ቂብላን የምታገኝበትም ሁኔታ ይፈጠራል። ያንንም የበለጠ ትጠቀማለህ፣ ችግር የለውም። አቅጣጫን ካልያስልህ ራሱ ችግር የለውም፣ ትሰግዳለህ። أيضا من السنن المنسية رد المصلي السلام بالإشارة። ከዚህ በፊት ያሳለፍነው ትምህርት አለ ስለ ሰላምታ የሚወደድበት ሳይሆን ሰላምታ የማይወደድበት ቦታ በሚል ማለት ነው። አንድ ሰው ቁርአን ሲቀራ ከሰላት በኋላ አዝካር እያለ ከሆነ፣ አንድ ሰው ሰላትም እየሰገደ ከሆነ ሰላምታን አታቀርብም። ነገር ግን ሊከሰት ይችላል። እየሰገድክ አንዱ ሰላምታን ሊያቀርብልህ ይችላል። አንድ ምናልባት ሳያቀርቱ ማለት ነው። ቁመሃል አንተ እየሰገድክ አለፈ በጎን አላወቀም ሰላት መስገድን፣ ሰላም አለይኩም ወራህመቱላሂ ወበረካቱ አለ። ትመልሳለህ? ወአለይኩም ሰላም ትለዋለህ? አትልም አይደል? طيب በምን መልኩ ትመልሳለህ? ቢልኢሻራ። ኢሻራ የተባለው በምንድን ነው? ምናልባት በእጅህ ቀለል አድርገህ ሳታነሳ በጣም ማለት ነው። አው ምናልባት በጣትህ ትመልሳለህ ማለት ነው። ከተረሱ ሱናዎች جاء في سنن أبي داود من حديث صهيب رضي الله عنه قال، صهيب رضي الله عنه من قال: مررت ألفكنيال برسول الله صلى الله عليه وسلم وهو يصلي، በአላህ መልእክተኛ አጠገብ አለፍኩኝ እየሰገዱ አለ። فسلمت عليه ሰላምታ አቀረብኩኝ በሳቸው ላይ፣ فرد إشارة መለሰ በማመላከትን አለ። ولا أعلمه إلا قال إشارة بإصبعه በጣታቸው መለሱ ማለት ነው ያንን ሰላምታ። أيضا في سنن أبي داود والترمذي من حديث ابن عمر رضي الله عنهما قال: قلت لبلال، ابن عمر ለቢላል ጠየቀው رضي الله عنه، كيف كان النبي صلى الله عليه وسلم يرد عليهم حين كانوا يسلمون؟
እንዴት ነበሩ ነቢዩ ዓለይሂ ሰላቱ ወሰላም ሰላምታን የሚመልሱ? ሰላምታ ሲያቀርቡላቸው ቃለ ዩሺሩ ቢየዲህ፣ ቢላል ምን አለው? በእጁ ያመላክት ነበር ነቢዩ ዓለይሂ ሰላቱ ወሰላም። በሰላት ላይ ሆነ ሲያቀርቡልህ ሰላምታ ሱናው ይሄ ነው። ኢብኑል ቀይም ረሒመሁላህ ምን አለ? ولم يكن أي رسول الله صلى الله عليه وسلم يرد بيده ولا برأسه ولا أصبعه إلا في الصلاة። የአላህ መልእክተኛ ሰላምታን በጭንቅላታቸው ዝቅ በማድረግ ወላ በእጃቸውም ወላ በጣታቸውም ሰላምታን አይመልሱም ነበር ሰላት ላይ ሲቀር፣ ሰላት ላይ ሲቀር። فإنه كان يرد على من سلم عليه إشارة፣ በማመላከት ይመልሱ ነበር ነቢዩ ዓለይሂ ሰላቱ ወሰላም በሰላት ላይ ሲሆን። ከዚያ ውጭ ግን ረድ ሰላም በሰላምታው ራሱ መመለሻው በሆነው ወዐለይኩም ሰላም ወራህመቱላሂ ወበረካቱ ይህን ይሉ ነበር። በጣም ሰዎች ድምፅ ሊያሰሙ በማይቻልበት ሁኔታ ካልሆነ በስተቀር በዚህ መልኩ ነው ሰላምታ የምትለው፣ ሌላ ትጠቀም። የምታመላክተው መቼ ነው? የማይደረስበት ሁኔታ ሲፈጠር ወይ በጣም ርቀት ሲኖር ማለት ነው። በጣም ድምፅህን ከፍ አድርገህ የምታሰማበት ሁኔታ እስከሆነ ድረስም ትታገላለህ። ይህን ሱና ሐይ ለማድረግ ማለት ነው። ይሄም ከተረሱ ሱናዎች ሰዎች ካለማወቅም ከመርሳትም ይተውታል። ሱናን ደግሞ እኛ የምንተው አይደለንም። ሱናን እየተከታተልን እየያዝን ሐይ የምናደርግ ሰዎች ልንሆን ይገባል። በሙስሊሞች መካከል እየተሰራጨ ይሄ ሱና ህያውነቱም እየበረታ ሙስሊሞች ሁሉ የሚሰሩበት እስኪሆን ድረስ ማለት ነው። أيضا من تلك السنن المنسية أو السنن التي قل العمل بها متابعة المؤذن። متابعة المؤذن ከተረሱ ሱናዎች ወይንም ደግሞ ሰዎች ሊሰሩበት ከዘነጉት አንዱ ሙአዚን አዛን በሚል ጊዜ አዛኑን መከተል፣ አዛኑን መከተል ረስተዋል ብዙ ሰዎች። አዛን ሲባል ዝም የሚሉ አሉ። በቃ ዝምታው ራሱ ሱና ሆኖባቸው ማለት ነው። አዛን ሲባል ቀጥ ብሎ ዝም ይላል፣ ያዳምጣል፣ ዝም ሐሳብ ውስጥ ይገባል። በተቃራኒ ሙአዚን ማለት ያለበትን ነገር እሱም ማለት እንዳለበት ዘንግቶ ማለት ነው። ሕያው ማድረግ አለብህ። جاء في صحيح مسلم من حديث عمر بن الخطاب رضي الله عنه قال: قال رسول الله صلى الله عليه وسلم: إذا قال المؤذن الله أكبر الله أكبر، فقال أحدكم الله أكبر الله أكبر، ثم قال أشهد أن لا إله إلا الله، قال أشهد أن لا إله إلا الله، ثم قال أشهد أن محمدا رسول الله، قال أشهد أن محمدا رسول الله، ثم قال حي على الصلاة، قال لا حول ولا قوة إلا بالله، ثم قال حي على الفلاح، قال لا حول ولا قوة إلا بالله، ثم قال الله أكبر الله أكبر، قال الله أكبر الله أكبر، ثم قال لا إله إلا الله، قال لا إله إلا الله من قلبه. ሙአዚኑን ተከታትሎ من قلبه ለአላህ ብሎ ከልቡ دخل الجنة دخل الجنة። ጀነት የሚያስገባህን ስራ እኮ ነው ዝም ብለህ የምታሳልፈው። ይህን ሱና ሐይ በማድረግህ የምታገኘውን ምንዳ ተመልከት። ቀጥታ دخل الجنة። ከዚህ ሐዲስ በመነሳት ከሌሎችም አሐዲሶች አንዳንድ ዑለማዎች እንደ ኢብኑ ቁዳማ ረሒመሁላህ ይመስል ويستحب أن يقول في الإقامة مثل ما يقول ይላሉ። አንዳንድ ዑለማዎች እንደዛ አቋም አላቸው። አይደለም በአዛን ኢቃም በሚባል ጊዜ ራሱ ሙአዚኑ የሚለውንም ጨምረህ ትላለህ ይላሉ። አዛን የሚለው ውስጥ ይገባልና ራሱ ማለት ነው። ከተረሱ ሱናዎች ሰዎች ከዘነጉት ሱና አንዱ ይሄ ነው። ሙአዚን የሚለውን ማለት በዛ ሰዓት የሚመጣብህ ትዝታ አለ። አዛን ሲጀመር ሐሳቡ ይመጣል፣ ጨዋታው ይመጣል፣ አናጋሪውም ሊመጣ ይችላል።
በተለይ ደግሞ የዝምታ ሰዓቱ ትንሽ የተወሰነ ረዝሞ ከሆነ እንደ ደርስ ለምሳሌ አንድ ሰዓት ያክል ትማራለህ፣ ዝም ትላለህ። ልክ አዛን ሲባል ያኔ ሰዎች የሚያወሩበት ጊዜ እስኪሆን ድረስ ይመስላል ማለት ነው። በተቃራኒ ሙአዚኑ የሚለውን ማለት ነበረባቸው። ነገር ግን ሲጀምር እሱ የእነሱን ወሬ ይጀምራሉ። እዚሁ መስጂድ ተቀምጦ ሙአዚኑ አጠገቡ አዛን እያለ ቃላቶቹ አጠገቡ እያለ ድምፁን ከፍ አድርጎ እያሰማው እየሰማ እየተረዳ ነገር ግን አይልም። ከዚህ የበለጠ ገፍላ አለ? ከዚህ የበለጠ ገፍላ አለ ወይ? ይህን ሱና ሐይ የሚያደርጉት እኮ በሩቁ እየሰሙ አብረው ይላሉ። አዛን ሰምቻለሁ ትንሽ ቆዩ እያሉ ማለት ነው። አብረን እንበልም ብለው ያስብላሉ። ነገር ግን እሱ መስጂድ ውስጥ ሆኖ ሙአዚኑ ላዩ ላይ አዛን እያለ ሌላ ወሬ የሚያወራ ግን የፈለገ ይሁን ዘንግቷል፣ ያስታውስ፣ ያመለጠውን ደግሞ ይበል፣ ይቀጥል ዱዓውን። አላህ ሊቀበለው ይችላል፣ ከጀለለታል። ይበል፣ ይታገል፣ አይዘነጋ። ዛሬ ረሳ፣ ነገ ይድገም፣ ከነገ ወዲያም እንደዛው ይጨምር። የበለጠ ህያው እያደረገ ይሄዳል፣ ይጠነክራል፣ ይበረታል። አብሮህ የማይለይ ነገር ሆኖ በራስህ ጊዜ በምላስህ እስክትለው ድረስ ባታስታውስ። ታውቃለህ፣ ቢስሚላህ የሚሉ ሰዎች ሲበሉ ሁልጊዜ ከማለታቸው የተነሳ ሐሳብ ላይ ጭንቀት ላይ ሆነው ራሱ ሌላ ቦታ ተሳፍረው ነገር ግን ምግቡ ሲቀርብ ሳያውቀው ማለት ነው ቢስሚላህ ብሎ ይበላል። ከመልመዱ የተነሳ ማለት ነው። ከመልመዱ የተነሳ አንተም እንደዛ እስክትሆን እስክትለምድ ድረስ አዛን ሊያመልጥህ አይገባም። በል እንደውም አንዳንድ ዑለማዎች ምን አሉ? ሶስት አዛን የሚሰማ ሰው ይላል አይልም፣ አምስት ሚስማ ሰባት ሚስማ እየተከታተለ ይበላል። አጅሩ ነው አላህ የሰጠው ነው አሉ። ከዚህ ሰምተሃል ትላለህ፣ ከዚያም ሰማ ትላለህ፣ ከዚህም ሰማ ትላለህ፣ ከዚህም ሰማ ትላለህ። አጅር ሰብስብ አንተ ስራ፣ ሱናውን ሐይ አርግ። አረስታችን ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሙአዚን ያለውን አብሮ የሚል ካለ በኋላ ደግሞ ያመላከቱን ያስተማሩን ነገር አለ። جاء في صحيح البخاري من حديث جابر بن عبد الله رضي الله عنهما أن رسول الله صلى الله عليه وسلم قال: من قال حين يسمع النداء የአዛንን ጥሪ የሰማ ሰው አብሮ እያለ ከዛ በኋላ ምን ያላሉ? اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته حلت له شفاعتي يوم القيامة። ይህን ያለ ከአዛን በኋላ የኔ ምልጃ ለሱ አላህ ስብሓነሁ ወተዓላ ይሰጠዋል ማለት ነው፣ ትበቃለታለች አሉ። እንደገና في صحيح مسلم من حديث سعد بن أبي وقاص رضي الله عنه عن رسول الله صلى الله عليه وسلم أنه قال: من قال حين يسمع المؤذن أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله رضيت بالله ربا وبمحمد رسولا وبالإسلام دينا غفر له ذنبه። አዛንን የሰማ አብሮት ያለ ከዛ በኋላ ይህን የጨመረ ማለት ነው። أشهد أن لا إله إلا الله وحده لا شريك له። ከዚያ ምን ይላል ቀጥሎ? وأن محمدا عبده ورسوله። ቀጥሎ ምን ይላል? رضيت بالله ربا وبمحمد رسولا وبالإسلام دينا። ምን አሉ የአላህ መልእክተኛ? غفر له ذنبه፣ ወንጀሉ ይማርለታል አሉ። ወንጀሉ ይማርለታል። እነዚህን ቃላቶች በማለትህ ከአዛን በኋላ ወንጀልህ ይማርልሃል። ሱናን ሐይ አርግ፣ አላህ ይወድሃል፣ ወንጀልህንም ይምርልሃል። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم፣ ወንጀልህ ይማርልሃል። ሱናን ሐይ በማረግህ ሙአዚንን በመከተልህ አትዘንጋ፣ ዝንጉ አትሁን። አዛኑ አመለጠህ እንበል ተባለና አለቀ እንበል። ምናልባት አንዳንዴ እኮ መሽጉል ሆነ አብረህ ለማለት የሚከለክልህ ነገር ሊከሰት ይችላል።
ከዓለም በኋላ ቢሆንም ትላለህ፣ ዘንግተህም ቢሆን ተመልሰህ ትላለህ፣ ትታገላለህ። أيضا من السنن التي قل العمل بها صلاة النوافل في البيت፣ ቤት ውስጥ ሱና ሰላትን መስገድ። ይሄ ከተረሱ ሱናዎች ነው። ለምንድን ነው ሰዎች ዛሬ በአሁኑ ጊዜ ሱና መስጂድ ውስጥ በኃይለኛ ሲሰግዱ የምታየው? ቀብልያው ባዕድያው መስጂድ ውስጥ በኃይለኛ ሲሰግዱ የምታየው ለምን ይመስልሃል? ቤት ውስጥ መስገድ የሚባለው ነገር ስላነሰ እኮ ነው። አንዳንዱ ጋር ጭራሽማ ቤት ውስጥ ሰላት የሚባለው ነገር አያውቅም። መስጂድ ውስጥ ሰላቴን ሁሉ ጨርሻለሁ ብዬ እገባለሁኝ ይላል። ለዛ የሚያደርጉ አሉ። አይደል? መስጂድ ውስጥ የምትሰግደው አንተ ቤት ውስጥ መስገድ የማይመች ከሆነ ወይ ደግሞ ያንን ሰላት የምትዘነጋው ከሆነ ወይ ደግሞ የማይመች ሁኔታ ይፈጠርብሃል፣ ትሰግዳለህ። እስከ ቻልክ ድረስ ግን ቤት ስገድ። አብሶ በተለይ ባዕድያ ማለት ነው፣ ከፈርድ በኋላ ያለው ሰላት፣ ምክንያቱም ጊዜው ስላለው ማለት ነው፣ ላንተ የበለጠ ስለሚመች ቤት ውስጥ ለመስገድ። ቀብልያ ምናልባት ከአዛን በኋላ ቶሎ ኢቃም ሊልብህ ይችላል፣ ወይ ደግሞ ሊያዘገይህ ይችላል ከፈርዱ። አይ በቃ ቶሎ ልግባና እዚያው ልስገድ ልትል ትችላለህ። طيب ነገር ግን ቢሆንም ረክዓተይንም ቢሆን ሰግደህ ውጣ። ቀለል አድርገህ ረክዓተይን ሰግደህ ውጣ። ስትገባ መስጂድ ረክዓተይንም ትሰግዳለህ። አራት ይሆኑልሃል ዙሁር ሲሆን ማለት ነው። ፈጅር ከሆነ ቤት ስገድ ረክዓተይን፣ እዚህ ለመስገድ አትታገል። ቤት ስገድ፣ አዝካር በል። ኢቃም ሌላ አካባቢ ትንሽ ደቂቃ ሲቀረው ትመጣለህ። መስጂድ ውስጥ እንደገባህ ደግሞ አትቆምም፣ ቁመህም አትቀርም። ረክዓተይን ትሰግዳለህ። ተሕየተል መስጂድ ቁጭ ትላለህ። ካደረሰህ ማለት ነው። ካላደረሰህም ኢቃም ይባላል፣ ትሰግዳለህ። ባዕድያ ግን የበለጠ ይመቻል ለማለት ያክል ነው እንጂ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ዙሪያ ላይ ብዙ የተናገሯቸው አሉ። የተወሰነውን እንመልከት። جاء في الصحيحين من حديث زيد بن ثابت رضي الله عنه قال: قال رسول الله صلى الله عليه وسلم: فصلوا أيها الناس። የአላህ መልእክተኛ ምን አሉ? ስገዱ እናንተ ሰው ልጆች ሆይ። فصلوا أيها الناس في بيوتكم፣ ስገዱ እናንተ ሰው ልጆች ሆይ ቤታችሁ ውስጥ አሉ። فإن أفضل صلاة المرء في بيته إلا المكتوبة አሉ። የሰውየው ሰላት በላጭ የሚሆንለት ቤቱ ውስጥ ነው ፈርዱ ሲቀር አሉ። ይህን የሚናገሩት ነቢዩ ዓለይሂ ሰላቱ ወሰላም በዛ መስጂዳቸው ነው። ይሄ ምን ማለት ነው? በነቢዩ ዓለይሂ ሰላቱ ወሰላም መስጂድ ከምትሰግድ ሱና የት መስገድህ በላጭ ይሆናል? ቤትህ ውስጥ። ነቢዩ ዓለይሂ ሰላቱ ወሰላም መስጂድ መስገድ ምን ያክል አጅር እንዳለው እናውቃለን። ምን ያክል እንደሚባዛ ማለት ነው። በብዙ ነው የሚባዛው፣ በ10,000 አንዳንዶቹ እስከ 100,000 እስኪሉ ማለት ነው። ግን ፈርዷን ብቻ አሉ። ሱናው በቤትህ መስገድህ ነው በላጩ አሉ። ይህን ሱና ሐይ የሚያደርግ ብዙ አታገኝም። እዛው መስጂድ ነው ሱናውም ፈርዱንም ሁሉንም ጨርሶ መሄድ የሚፈልገው። ሓጃ አለበት፣ ዑዝር አለበት፣ ይሄ ሌላ ጉዳይ ነው። አይችልም፣ ሌላ ጉዳይ ነው። እስከ ቻልክ ድረስ ግን ይህን ሱና ሐይ አድርግ። በል እንደውም ማትችል ብትሆንም ራሱ ለመቻል ታግለህ የምትችል መሆን መቻል አለብህ። ምን ከለከለን? ገፍላ እንጂ ሕያው እናድርገው። ለምንድን ነው ቤት መስገድ የሚያንቀጠቅጠን የሚያስፈራን? ምኑ ነው? ምንጣፉ ነጃሳ ነው፣ እናጥበዋለን፣ እናጸደዋለን፣ መስገጃ እንገዛለን፣ እንሰግድበታለን። ቦታ ጠቦ ነው አይመስልም። ለረካተይን ጠበበ። ለረካተይን የሚጠብ ቦታ፣ ለሰላት የሚጠብ ቦታ ምን ያክል ቢጠብ ነው ያሰግዳል። ባረከላሁ ፊኩም። ሕያውና ሱናችን ነው፣ ስራችን ነው፣ የምንኖርለት ዓላማችን ነው።
አኺራ ምንዳ የምናገኝበት፣ ከእሳት የምንድንበት፣ በዱንያ ላይ የምንዘራው አኺራ ላይ የምናጭደው ማለት ነው። أيضا في الصحيحين من حديث ابن عمر رضي الله عنهما عن النبي صلى الله عليه وسلم قال: إذا قضى أحدكم الصلاة في المسجد، የአላህ መልእክተኛ በመስጂድ አንድ ሰው ሰላቱን ከጨረሰ አሉ፣ ፈርዱ ማለት ነው፣ فليجعل لبيته نصيبا፣ ለቤቱ ድርሻ ያድርግ አሉ። ለምንድን ነው ድርሻ ያሉት የአላህ መልእክተኛ? ምክንያቱም ሁሉንም ተጠባብቀህ ቤት መስገድ ሊከብድህ ይችላል በሚል ማለት ነው። ለምሳሌ አዛንም ሲባልም መስጂድ ውስጥ ነው፣ ሄደህ ቤት ሱናን ሰግደህ እንደገና ልትመጣ የሚከብድህ ሁኔታ ይፈጠራል። ግን ጨረስክ አይደል ፈርዶን፣ ቢያንስ እንኳን ባዕድያውን ድርሻ ታደርጋለህ ለቤትህ ማለት ነው። فإن الله جاعل في بيته من صلاته خيرا አሉ። አላህ እኮ ለዚያ ሰው ቤቱ ውስጥ በሚሰግደው ሰላት ኸይርን ያደርግለታል አሉ። ሌላው ይቅር ቤት ውስጥ በምንሰግድ ጊዜ እኮ እኛ የምንዳስሰው ኸይር አለ። እንደው ሌላው ሁሉ እንተውና ቢያንስ ህፃናቶች አጠገብህ እየመጡ ሰላት ለመስገድ እንዳንተ ሲሞክሩ ባይችሉበትም ማለት ነው፣ ባያውቁበትም፣ ነገር ግን ያንተን አሰጋገድ እያዩ እነሱም ይደፋሉ፣ ዝም ብለው ይነሳሉ። ምን ይላሉ? ኸይርን ተማሩ፣ ኸይርን ተማሩ። እንደው ሌላው ሳናወሳ ማለት ነው የሚኖረው የአላህ ስብሓነሁ ወተዓላ እዝነት፣ ረሕማ፣ በረካ፣ ሌሎች ሌሎችም ማለት ነው። أيضا قال ابن عثيمين رحمه الله: أداء السنة في البيت أفضل من أدائها في المسجد الحرام. መካ እያለህም አለ መካ ውስጥ ሱና ሰላትን ከምትሰግድ ቤት ውስጥ ተመልሰህ ሱና መስገድ የበለጠ በላጭ ነው አለ። قال النبي صلى الله عليه وسلم: أفضل صلاة المرء في بيته إلا المكتوبة. يقول ذلك صلى الله عليه وسلم وهو في المدينة وهو في مسجد الصلاة فيه خير من 1000 صلاة فيما سواه إلا في المسجد الحرام، وكان هو نفسه يصلي النافلة في بيته. በሳቸው መስጂድ ሆነው ነው ይህን የሚያስተምሩት አለ። ከሌላው መስጂድ በ1000 ሰላት ይበልጣል እየተባለ በ10,000 እየተባለ ከዛም በላይ የሚያደርሱም ይኖራሉ። የአላህ መልእክተኛ ራሳቸው ሱናን ይሰግዱ የነበሩት በቤታቸው ውስጥ ነው። ይሄ በብዙ ሐዲስ ከሳቸው የተረጋገጠ ነገር ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ሐይ አድርጉት፣ ከባድ አይደለም። የኛ የመዘናጋት ችግር ከባድ ስለሆነብን እንጂ ሱናውን ሐይ ለማድረግ ከባድ ሆኖ አይደለም። የአላህ እገዛ፣ የአላህ ለዛ ኸይር ማገጣጠም ተውፊቅ እሱ ስላነሰን ነው። አላህን እንለምነው፣ እንማጸነው። أيضا من تلك السنن الصلاة في النعال في المسجد፣ በጫማ መስገድ መስጂድ ውስጥ የተረሳ ሱና። በመሳጅድ አህል ሱና እንኳን ሊከለከል ዳዕዋ ነው የሚደረገው። በጫማችሁ ስገዱ ሰላት አልፈርድ እየተባለ ማለት ነው። እንኳን ሊከለከል የምትከለከለው አንዳንድ ቦታ ጃሂሎች ከመሆናቸው ወይ ቢድዓን አጥብቀው ከመያዛቸው ወይ ከመጥመማቸው ከተለያዩ ችግሮች ነው። ዑለማዎች በጫማ ሰው ልጅ እንዲሰግድ ግፊት ያደርጋሉ። በልዩ ሁኔታ ከማወሳቸው ኢማሙ ሙቅቢል ረሕመቱላሂ ተዓላ ዐለይህ ሪሳላ አለችው፣ ሸርዕየቱ ሰላት ፊ ኒዓል የምትል ሪሳላ አለችው። በውስጧ ከ10 ሐዲስ በላይ የሚጠቅስበት በጫማ መስገድ መስጂድ ውስጥ ፈርድ ሰላትን የተረጋገጠ ሱና ከተረጋገጡ ሱናዎች በጣም የተረጋገጠ ሱና ለመሆኑ ማለት ነው። በጣም የተረጋገጠ ሱና ለመሆኑ በጫማ መስገድ መስጂድ ውስጥ ስርዓቱ ትምህርቱ ራሱ የቻለ ነው፣ ትማረዋለህ። ግን መደረጉ የተረሳ ሱና አንዳንድ ጊዜ የሞተ እስክትል ድረስ ማለት ነው። የሞተ ሱና እስክትል ድረስ ማለት ነው። የሱና አንተ ሐይ ልታረገው ይገባል። አርገው። ማን ከልክሎ? በመሳጅድ ሱና የተፈቀደበትን ቦታ ካለ አርግ። መቼም ጸብ እንዳይነሳ፣ መፍሰዳ እንዳይመጣ፣ ችግር ሁከት እንዳይነሳ፣ ብልሹነት እንዳይመጣ፣ ችግሮች እንዳይነሱ አጠቃላይ ያ ስለተጠላ ነው የተው ነው እንጂ ወኢላ አላህ ስብሓነሁ ወተዓላ ባገራልህ ቦታ ላይ ሱናውን ሐይ አርግ። አብሶ በተለይ ጉዞ ላይ ያለ መንገድ ላይ ስትሰግድ ለምን ያለ ጫማ ትሰግዳለህ? መንገድ ላይ እኮ ነው። ግን ስርዓቱን ጠብቅ። ስርዓቱ ምንድን ነው? ጫማ ነጃሳ ሊኖርበት አይገባም። ያንን መጀመሪያ ታያለህ። ጸያፊ ቆሻሻ ነጃሳ አለበት የለበትም ታጣራለህ። ገልብጠህ ታያለህ። ካለም ታጸዳለህ፣ ንጹህ ታረጋለህ። ከዛ በኋላ አጥልቀኸው ትሰግዳለህ። መስጂድም ስትመጣ ዝም ብለህ ዘው ብለህ አትገባም። በር ላይ ታጣራለህ፣ ጫማህን ታያለህ፣ ታጸዳለህ፣ ትገባለህ። በጫማ ምን ትላለህ? ትሰግዳለህ። አብሶ በአሁኑ ጊዜ ደግሞ ታውቃላችሁ፣ መሳጅድ ማለት መስጂድ እንደ ሀብታም ቤት ማሳመር ነው ፉክክሩ። ለሰላትነት የሚለው ነገር ብቻ አይደለም። ምንጣፉ በጣም የወፈረ ያማረ ይሆናል፣ ድሎት ያለው በውድ የተገዛ። አብሶ በተለይ በዝናብ ሰዓት ሰፈረ ጭቃ ሆኖ ጭቃ እያቦካህ ያ ሁሉ መንገድ ጭቃ ተሸክመህ ያንን ጭቃ ይዤ እገባለሁ ማለት የሚከብድ ነገር ነው። ከመስለሐ ምን ታመጣለህ? መፍሰዳ ታመጣለህ። በሌላው ላይ ተወውና በራስህ ላይ ራሱ ስጁድ አድርገህ ስትቀመጥ ያ ሁሉ ጭቃ ማን ላይ ነው? ራስህ ላይ ነው። በሌላው ላይ በተራመድክ ቁጥር በቆምክበት ቦታ ሁሉ ጭቃ ታራግፋለህ፣ ሰዎችን አዛ ታረጋለህ። ከዚያ አዛ አንጻር ምን ትባላለህ? አጥራ አጽዳ በር ላይ ትባላለህ። ጽዳት ሊኖረው ይገባል፣ ታስወግዳለህ። ምክንያቱም መስጂድ ውስጥ አዛ ማረግ ክልክል፣ አዛ አታረግም። ሱና ሐይ ያረጋለሁ በሚል አዛ አታረግም። የመሳሰሉትንም ሌሎችንም ነገራቶች ትጠነቀቃለህ። የምታረገው ጫማ ለሰላትም የበለጠ የተመቸ እንዲሆንም ትመርጣለህ። አንዳንድ ጫማ የማይመች አለ፣ ስጁድ ለማረግም ተሸሁድ ለመቀመጥም በል እንደውም ቁመህ ራሱ አይመችም፣ ይቅርና ስጁድ አድርገህ ጥንቃቄም ታረጋለህ። አጠገብህ ያለውን ሰው አዛም ላለማረግ እግሩንም ላለመርገጥ ማለት ነው። ትገጥምበትና በጫማህ ትሰግዳለህ፣ ስርዓትን ከመጠበቅህ ጋር ማለት ነው። አንዳንድ ዑለማዎች በአንዳንድ ቦታ ላይ እንደዚህ ከተከሰተ ምንጣፍ እንዲህ ከሆነ ጫማውን በንጹህ ሁኔታ ላይ ከሆነ ነው እንጂ አትጠቀሙ ይላሉ። አንዳንድ ቦታ ላይ ደግሞ ተውትም እያሉ ይከለክላሉ። ከምን አንጻር? ሰዎቹ ከጅህልናቸው የሚጣሉ፣ ከጅህልናቸው የሚከለክሉ፣ ከጅህልናቸው ሌላ ነገር የሚያመጡ እስከሆነ ድረስ ማለት ነው። ችግር አትፈጥርም። አስፈላጊም ከሆነ ደግሞ አስተምረሃቸው ታደርገዋለህ። ሌላው ደግሞ ኹፍ። አሁን እኛ ኹፍ ስንል እናውቀዋለን፣ የተሰራ ቆዳ ነው፣ ልክ እንደ ካልሲ የሚጠለቅ ማለት ነው። እሱንም ካረክ ሱናውን ሐይ አድርገሃል። በጫማ እንደሰገድክም ቁጠር። አንዳንድ ዑለማዎች ምን እስኪሉ ወፍራም ካልሲ እግርን የሚሸፍን ከቁርጭምጭምት በላይ የሆነ የተሟላ እግር የሚያሞቅ እስከሆነ ድረስ የጫማን ሱና ሐይ ያደርጋል ብለዋል። خالفوا اليهود የሁዳን ካልፉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። صلوا في نعالكم በጫማችሁ ስገዱ። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን እያሰገዱ ጫማ መሃል ላይ አወለቁ። አወለቁ ማለት በሰላት መሃል መጀመሪያ ሲሰግዱ በጫማ እንደሚሰግዱ ነው። የተለመደውም የታወቀውም ሁልጊዜ ነቢዩ ዓለይሂ ሰላቱ ወሰላም በጫማ መስገዳቸውን። ነገር ግን እኛ የይሁዳ የነሳራ ሱና እንድንከተል ስለተፈለገ ነው እኛ የምንከለከለው። እነሱ ስለሚያወልቁ እኛ ማውለቅ አለብን የተቀደሰ ቦታ በማለት ማለት ነው። ሌላም ሹብሃ አስከትለው እያመጡ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። የሁዳን የኻለፉበት ሱና ነው። አንተም ይህን ሱና ሐይ ታረጋለህ፣ ሰግዳለህ፣ በኹፍህም ይሁን በጫማህ ተግባራዊ ታረገዋለህ። ኢሕያአን ሊሱነን በል እንደውም ሱናው ሁልጊዜ ሐይ ልታረገው ይገባል ነው። አልፎ አልፎ በጫማ ስገድ አይደለም ምልህ፣ ሱናውን ሐይ ሁልጊዜ ልታረገው ይገባል። ግን አዛ መፍሰዳ ያንን ከማስወገድ አንጻር ጥንቃቄ ወይ ነጃሳ ከመኖሩ ያንን ትተዋለህ። ማጽዳት የቻለ ማጥራት የቻለ ያርግና ይስገድ። ሐይ ያርጉ ሱናው። የሱና ሐይ ስታረግ አንተ የምትኮራበት የምትፎክርበት ነገር እኮ አይደለም። ለአላህ ስብሓነሁ ወተዓላ ብለህ ተናንሰህ ለአላህ ብለህ የምታደርገው ነገር ሰዎችም እውቀትም እንዲያገኙ በእውቀትም እንዲሰሩ እንዲካፈሉ ይሄ ህያውነቱ እንዲሰፋ አጅርም እንድታገኝበት ነው። ከሳድነህ ጀነት እንድትገባበት ነው። ወንጀልህን አላህ እንዲምርልህ እንዲቀበልህ ነው። ከሱናዎቹ አንዱ ከተረሱት ይሄ ነቢዩ ዓለይሂ ሰላቱ ወሰላም በሰላት መሃል ጫማ አወለቁ ማለት የተለመደው በሰላት መስገዳቸው ነው። ግን ሰሓቦች ምን አደረጉ? ሲያወልቁ አዩአቸውና እነሱም አወለቁ። የሚያሳይህ ሰሓቦችም ጭምር በጫማ ነበር የሚሰግዱት። ከሰላት በኋላ ጠየቁ ነቢዩ ዓለይሂ ሰላቱ ወሰላም ለምን አወለቃችሁ አሏቸው። እንግዲህ ጥያቄው እንኳን አወለቃችሁ እኮ አይደለም። ጥያቄው ምንድን ነው? ለምን አወለቃችሁ? አንተ እኮ ገና አይደለም ለምን አወለክ ልትባል አይደለም፣ ለምን አደረግክ እኮ ነው አሁን የምትባለው። ለምን አደረግክ? ይሄን እኮ አሁን ያለው ጥያቄ። ለምን አወለክ ትባላለህ እንዴ? ተብለህ ታውቃለህ? ማን ብሎህ ያውቃል? ለምን አወለክ ጫማህን በሰላት ላይ ለምን አወለቃችሁ ሲሉ አንተ ስታወልቅ አየን እኛም አወለቅን። እኔ ጅብሪል ነግሮኝ ነው በጫማዬ ላይ ምን እንደነበረ ቆሻሻ አዛ እንደነበረ ያንን ይዤ እንዳልሰግድ ነው አወለቅኩ። ሰሓቦች ተከተሉ ይሄን ነገር፣ ሰሉ አሏቸው፣ ስገዱ አሏቸው በጫማቸው። ምን ያመላክተናል? ነቢዩ ዓለይሂ ሰላቱ ወሰላም ሁልጊዜ የሚሰግዱት በጫማቸው፣ ሰሓቦችም እንደዛው የሚሰግዱት ሁልጊዜ በጫማቸው። አንተም ተፈቅዶልሃል። ፉርቃን በጫማ መስገድ ማን ከለከለ? ሱና መስጂድ በጫማ መስገድ ትከለክላላችሁ እንዴ? መሐመድ አትከለክሉ። ወፍራም ስለሆነ ነው ምንጣፉ የጠየቅኩ። በመስጂድ ኑር፣ በመስጂድ አልራህማን፣ በመስጂድ አልአታር አይከለከልም። የትኛውም ክፍለ ሀገር ሄድ ወንድሞች ሰለፊዎች ባሉበት አይከለክሉም። ረስተውታል። መስጂድ አልኸይር ተፈቅዷል። ይሄ ነው የምንጠብቀው እኛ እኮ ስገዱ ነው የምንለው በጫማ። አይግረማችሁ። ለናንተ ላንተ ለራሱ ግሩም የሆነ ነገር አይሁንብህ። ለምን ግሩም ነገር ሆናል? ለምን የሚገርም ነገር ይሆናል በአንተ ላይ ጫማ መስገድ? ለምን ይገርምሃል? ውስጥህ እንግዳ ነው ማለት እኮ ነው። ሱናውን አታውቀውም ማለት እኮ ነው። ሐይ አላረከውም፣ አልተላበስከውም። ገና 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 ይቀርሃል። ሱኒ ሰለፊ ትጮኻለህ አይደል? እንደዛ እያልክ በጫማ መስገድ ግን ያንቀጠቅጣል አይደለም። ባረከላሁ ፊኩም። ሰዎች በማያውቁት ነገር ግራ ገብቷቸው ሊቸገሩ ይችላሉ። መፍሰዳ ሊመጣ ይችላል። መጣላት፣ መደባደብ፣ መሰዳደብ፣ ውጣ ግባ፣ ምን ምን ችግሩን ለመራቅ ብለህ አንተ ትተዋለህ። ከዛ አንጻር መፍሰዳ እንዳይመጣ ብለህ አማ አንተ ሱናን ሐይ የምታደርግ ሰለፊ ነህ። አጠቃላይ ህይወትህ ሁሉ የሱና ተግባር ነው። ይሄ ነው አንተን የሚዋጉበትና የሚጣሉበት እንጂ ሌላ ምን አለ? የሱና ተግባርህ እንጂ ሌላ ምን አለ? እስኪ ንገረኝ።
በገንዘብ ይበልጡሃል፣ በጉልበት ይበልጡሃል፣ በቁጥር ይበልጡሃል፣ በ color ይበልጡሃል፣ በምን ይበልጡሃል? ዋው ሳይፈለኩን ይበልጡሃል። አንተ በምንድን ነው የሚታገሉ? ሱናን ሐይ ስላደረግክ። ለምንድን ነው የሁዳና ነሳራ ከቢድዓ ጀርባ ሆነው አጋዥ ሆነው ሁልጊዜ የሚገኙት? ቢድዓ ምን ስለምትገል ነው? ምን ስለምታጠፋ ነው? ሱና። አንድ ሱና አትሞትም፣ አንድ ቢድዓ ሐይ አትሆንም። ሱና ምን ብትሆን ነው? ብትሞት እንጂ ቦታውን ትገለዋለች። ለምሳሌ መውሊድ ብናወሳው መውሊድ ሐይ ተደረገ፣ ምን አይነት ሱናን ገደለ? ሌላው ይቅርና በዚያ ቀን በሱና መዋልህን ይገለዋል። እነሱ በቢድዓ ስለሚውሉት ማለት ነው። በሱና መዋላቸውን ይገልባቸዋል። ያ ቀን በሱና መዋል ያለባቸው ሱናን እየሰሩ ነቢዩ ዓለይሂ ሰላቱ ወሰላምን እየተከተሉ፣ ነገር ግን በቢድዓ ይውሉታል። አንገሽጋሽ የሆነ ቢድዓ የሁዳና ነሳራ ከጀርባው በልዩ ሁኔታ ርብርባቸው የሚታይበት፣ ድጋፋቸው በግልጽ የሚንጸባረቅበት ይሄ ቢድዓ ይህን ያክል የሚሞቱለት፣ በል እንደውም ወጥተው መድረክ ላይ ገና ደፍረውም ደብድቡ፣ ምቱ፣ አባሩ፣ አስወጡ የሚሉበት ማለት ነው። ምን ስለሌላቸው? መረጃ ስለሌላቸው። መውሊድ እኮ አክባሪዎቹ ራሱ ቢድዓ ነው ይሉታል። ነገር ግን ቢድዓቱን ሐሰና ነው ይሉታል። ቢድዓነቱን ያውቃሉ። ከጊዜ ወደ ጊዜ ግን እያሻሻሉ ዝም ብለው ሰዎችን ለማታለል ለመሞገት አያ ከቁርአን አግኝተናል፣ ማሻአላህ አሁን ነው ያገኙ፣ ፈቢዛሊከ ፈልየፍረሑ። ሌላው ይመጣና ደግሞ እኔ ሌላም አግኝቻለሁ ይላል። ሳይንስት ተፈላሳፊ የሆነ ሳይንስ መርማሪ እኮ ነው የሚመስሉት። በየጊዜው መርምረው ሊያገኙ ማለት ነው። ከተሟላው ዲን ገና ሊያወጡ ማለት ነው። ተዘግቷል። بارك الله فيك። من أحدث في أمرنا هذا ما ليس منه فهو رد። በየዓመቱ ይደጋገማል ስለ መውሊድ መናገር፣ በየዓመቱ ይደጋገማል ስለዚህ ቢድዓ መናገር፣ በየዓመቱ ይደጋገማል ስለዚህ ቢድዓ ተሕዚር ማድረግ። ነገር ግን እርሱ እየባሰበት ይሄዳል። መረጃ እኮ የለውም ስሜታዊነት ካልሆነ በስተቀር። ለኛ ዒብራ ነው፣ ትምህርት ነው ለኛ። እኔም ጃሂል ብሆን አላህ ባይወፍቀኝ እንደሱ ጠማማ ሆን ነበር ብለህ የበለጠ አላህን የምታመሰግንበት እኮ ነው። እንደዚህ እልህኛ ትዕቢተኛ ሲሆን በቢድዓ ላይ ማለት ነው። አንዳንድ ወንድሞች ጀዛሁም አላሁ ኸይረን በጣም ያሰፋሉ ስለ መውሊድ ሲናገሩ ያብራራሉ፣ ትምህርቱን በሰፊ ያስቀምጣሉ እስከ 10 ክፍል፣ አንዳንዶቹ ከዚያ በላይ። እንደ ወንድማችን አቡ ኒብራስ ሙስጠፋ ሐፊዘሁላህ፣ ሌሎችም ወንድሞች በድርሻቸው እንደዚህ የሚያስቀምጡትን ያስቀምጣሉ፣ ይናገራሉ። ለፈለገው ሩቅ አይደለም ያገኘዋል። አልፉርቃን ቻነል ላይ ለገባ ያገኘዋል። ሌሎችም ቻነሎች ላይ ሰለፊዎች ላይ የሚሰራጭም ነገር ነው። ወልሐምዱሊላህ ሁሉም የሚደርሰው ነው፣ የሚያስተላልፈው የሚያሰራጨውም ነው፣ ይገኛል። በሰፊው የሚያስተምሩ ዑለማዎችም ይኖራሉ። ለረጅም ጊዜ ቁጭ ብለው ስለዚህ መውሊድ የሚያስተምሩ ኪታብም ከቀደምቶች ጀምሮ እስካሁን የሚጻፉ ኪታቦች ብትሰበስባቸው አያልቁም እኮ፣ ብዙ ናቸው። በጣም በጣም ብዙ ናቸው። ከሚሰጡ ፈታዋ ከሚጻፉ አጫጭር ሪሳላዎች ውጭ ማለት ነው። የሚደረጉ ሙሐደራዎችማ ብትመለከት ብዛቱ ብዛት አይደለም። ያውም በየዓመቱ ከዱዓት አህል ሱና በየጊዜው የሚደረገው ሙሐደራ ብዛቱ ብዛት አይደለም። አንዳንድ ጊዜ ግን በአጭሩ ልታመላክት ለሰዎች ስትፈልግ ይሄ የበለጠ ለነሱ ቀላልና የሚደርሳቸው ብለህ የምታመላክተው ኪታብ ሪሳላ ይኖራል። ኪታቡ ተውሂድ በተባለው ውስጥ የሼክ ፈውዛን እዚያ ውስጥ አሕካሙል ቢድዓ የሚለው ክፍል አለ። አንዳንድ መክተባዎች አትመው ያንን ክፍል አሕካሙል ቢድዓ በሚል ለብቻ አትመው ያወጡታሉ። ካገኘሁም ጥሩ ነው። ያንን አንብበው በአጭሩ የሚያስረዳ ነው ስለ መውሊድ ቢድዓ ማለት ነው። ራሱ የቻለ አርዕስት ተደርጎ ብታወራ በአጭሩ የሚያበቃ ነገር እኮ አይደለም፣ ግን ለማመላከት ያክል ነው የጠቀስኩት።
ሰዎች ግን የነቢዩ ዓለይሂ ሰላቱ ወሰላምን ሱና ችላ በሚሉ ጊዜ ሲረሱ፣ እንደዚሁ ደግሞ እየደጋገሙ እየደጋገሙ ሲተው ሌሎችን ሱና እየራቁ እየራቁ ሲመጡ፣ ገፍላ ላይ የወደቁ ሲመጡ ምን እንደሚያመጣ ታውቃላችሁ? የአላህ ስብሓነሁ ወተዓላ ቅጣትን ያመጣል። በልብ ላይ የማተም ቅጣት ያመጣል። ወኸተመ ዐላ ቀልቢህ። ከዚያ በኋላ እነዚያ ሱናዎችን ልትሰራ አይደለም፣ በል እንደውም ሱናዎችን የምትሸሽ ሰው ትሆናል። ያጋጠመህ ሰው አይተህ ሊሆን ይችላል ወይ ሰምተህም ሊሆን ይችላል። ከሱና ርቆ ይህን ያክል ያንገሸገሸው ማለት ነው። ምንድነው ሰበቡ? አላህ ስብሓነሁ ወተዓላ ልቡ ላይ ሲያትምበት ማለት ነው። አስቸጋሪ ነው በጣም። አላህን ስብሓነሁ ወተዓላ ልንፈራ ይገባል። መቼም አንድ ነገር በተቃረበ ቁጥር ስለዚያ ሙናሰባ አድርገህ ትናገራለህ። መውሊድም እንደዚሁ ቢድዓ የሚሰሩ ሰዎችም ለመስራት ሲቀራረቡ አንተም ኢንካርህ እንደዚሁ የተቀራረበ ይሆናል። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه إن لم يستطع فبقلبه وذلك أضعف الإيمان። أضعف الإيمان እኮ ነው እየሰራንበት ያለ ነው በአሁኑ ሰዓት። أضعف الإيمان ለዒድ አልፊጥር፣ ለዒድ አልአድሓ፣ ለጁምዓ ቀን ያላቸው መሰላቸትና መዳከም ይህ ነው የማይባል፣ ለመውሊድ ግን ይህን ያክል ሲሆኑ ደግሞ ስታያቸው ትገረማለህ ትገረማለህ። የሚደረግላቸው አስተዋጽኦ ደግሞ የመኪና የገንዘብ ድጋፍ፣ ወጣቶች የመሰብሰብ፣ ግቢ፣ ህንፃ፣ ቤት መልቀቅ፣ ይህ ሁሉ ህያው አድርጉ፣ አስፉ፣ አሰራጩ እየተባለ ማለት ነው። አትዘን። አላህ ስብሓነሁ ወተዓላ ቅጣትን የሻበት፣ ጥመትን የሻበት፣ ተውፊቁን የከለከለው፣ ለእሳት የዳረገው አትዘናት። አንተ በራስህ ዘን፣ ለራስህ ዘን፣ ለእነሱ የምችለውን ነገር አድርግና አንተ ወደ አላህ ስብሓነሁ ወተዓላ ነገርህን አስጠጋ። በእነሱ ሁልጊዜ በሐሳብ እያዘንክ ልትሞት አይገባም። እንደ አማኝ እንደ ሙስሊም ግን እያዘንክ ታደርስላቸዋለህ እንጂ እንደዛ አትሆንም። በራስህ ላይ አሉ የሚጠበቁ ስራዎች ትሰራለህ። ሱናዎችን ሐይ ታረጋለህ፣ ታቆማለህ፣ ትቀሰቅሳለህ፣ ዳዕዋ ታረጋለህ። በምላስህ፣ በተግባርህ፣ በእምነትህም፣ በአኽላቅህም ዳዕዋን ሰለፊያ ትጠብቃለህ ትጠብቃለህ። ይህን ሱና ሐይ በማድረግ ታግዛለህ፣ ትበረታለህ፣ ታበረታታለህ። ሁላችንም አላህን እንለምነው። አላህ ስብሓነሁ ወተዓላ በሱና ላይ ተግባራዊ የሚያደርጉ ህያው የሚያደርጉ እንድንሆን አላህን እንለምነው። አላህም እንደዛ አይነት ሰዎች ያድርገን። ሱናዎችን ሐይ የሚያደርጉ፣ በሱና ላይ የሚኖሩ የሚታገሉ፣ መጨረሻቸውም በሱና ላይ የሚሞቱ፣ ኻቲማቸውም ያማረላቸው አላህ ያድርገን። ይህን ዳዕዋ ልንጠብቀው የምንችለው ከሰበቦች አንዱ ሰበብ ይሄ ነው፣ ሱናን ሁልጊዜ ሐይ በማድረግ። ሌሎችም የረሳሃቸው ሱናዎች በግልህ ይኖራሉ። የተረሳ ሱና ነው አንተ ዘንድ ህያው ሊሆን ይገባል አንተ ዘንድ። ምናልባት ላታስተውለው ትችላለህ፣ ቀላል ነው ብለህም ልትዘነጋው ትችላለህ። ለምሳሌ ከመስጂድ ስትገባ እንደገና ስትወጣ የሚባሉ አዝካሮችን ማለት አጥና። አዝካር ኪታብን ከፈለክ እየውና አውሳ፣ አስታውስ፣ ሐፍዘው በል ስትገባ፣ ስትወጣም በል። እንደገና ስትሰግድም የሚባሉ አዝካሮችን ልትረሳ ትችላለህ። አጥና፣ እየው፣ ሐፍዘው በል። ስራ እኮ ነው፣ የተፈጠርክለት ስራ ነው። ቃል አላሁ ተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን።